ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የኦሮሞ ነጻነት ሰራዊት 40 የክልልና የፌዴራል የኦሮሚያ ባለስልጣናትን ማገቱ ተሰማ። በድርድር 20ዎቹን መልቀቁን ነው ያገኘነው መረጃ የሚያመለክተው። 20ዎቹ የተለቀቁት 280 የፖለቲካ እስረኞች መፈታታቸውን ተከትሎ መሆኑን ነው በመረጃው ላይ የተመለከተው። ቀሪዎቹን 20ዎቹን ለመልቀቅ 1500 ተጨማሪ የፖለቲካ እስረኞች እንዲፈቱ እንደሚፈለግ ነው። ይህንንም ለማድረግ የሽመልስ አብዲሳ ክልላዊ መንግስት መስማማቱን ነው የታወቀው። በጨፌ ኦሮሚያ የተጠናቀቀው የኦሮሚያ ክልላዊ ምክር ቤት ስብሰባ ላይ አቶ ሽመልስ አብዲሳ ሰላም ለማምጣት 99 ኪሎ ሜትር ከመቶ ማለት ነው እንሄዳለን በማለት ለኦሮሞ ነጻነት ሰራዊት ልባዊ የሰላም ጥሪ እናቀርባለን በማለት መግለጹ ነው በመረጃው ላይ የተመለከተው። ይህንና ሌሎችን ርዕሰ ጉዳዮች ይዘን ወደ እናንተ መጥተናል። የአማራ ፋኖ በየአቅጣጫው እያደረገ ያለውን የማጥቃት ዘመቻ አጠናክሮ ቀጥሏል። ማምሻውም በባህር ዳር ልዩ ኦፕሬሽን መፈጸሙ ነው የተገለጸው። በርካታ የአገዛዙ የጸጥታ ኃይሎች መገደላቸውን ነው በባህር ዳሩ ኦፕሬሽን የተመለከተው። በደብረ ማርቆስም እንደዚሁ ተመሳሳይ ጥቃት መፈጸሙን ነው ያገኘነው መረጃ የሚያመለክተው። በሌሎች አካባቢዎችም በርካታ ውጊያዎች መደረጋቸውን እንደዚሁ ተመልክቷል። በዛሬው ዝግጅታችን ይህንንም ጉዳይ እንመለከተዋለን። አብራችሁን በመቆየት ዝግጅታችን እንድትከታተሉ ግብዣችን ነው። እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ አብረናችሁ እንዘልቃለን። መልካም ቆይታ። ጤና ይስጥልን ገለታው።
እግዚአብሔር ይመስገን። እንደምን አደርክ መሳይ?
በዕለተ ሰንበት ተገናኝተናል። እንግዲህ በርከት ያሉ ጉዳዮችን ይዘን መጥተናል። ቀደም ሲል በመግቢያችን ላይ ከጠቀስናቸው ርዕሰ ጉዳዮች በተጨማሪ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በብሔራዊ ቴሌቪዥን የሰጡት ሰፊ ቃለ መጠይቅ አለ። በቀጥታ ወቅታዊውን የኢትዮጵያና የኤርትራን ግንኙነት የሚያመለክቱ ነገሮችን አንስተዋል። ብዙ አስገራሚ ነገሮችንም እንደዚሁ በቃለ መጠይቁ ነው የጠቀሱት። እሱንም የምንመለከተው ጉዳይ ይሆናል። የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ አቶ ብርሃኑ አዴሎ ቦታው መያዛቸውን ተከትሎ እኔም አንተም ብዙዎች ያሉት ነገር አለ። ይሄ የሰብአዊ መብት ኮሚሽን ሞቷል፣ ከዚህ በኋላ ሕይወት ኖሮት ስራ ሊሰራ የሚችልበት ምንም አይነት እድል የለውም። የመጡት ሰው ካድሬ ናቸው፣ ቤቱን የካድሬ ያደርጉታል ብለን ነበረ። እኛ ያልነው ብዙም ጊዜ ሳይፈጅ ተረጋግጧል። ሁለቱ ከፍተኛ ባለሙያዎች መልቀቃቸውን ተከትሎ መረጃዎች እየወጡ ይገኛሉ። አቶ ብርሃኑ አዴሎ በቀጥታ መንግስትን ሲያጋልጥ የነበረ የሌሎች እጆች የገባበት መስሪያ ቤት ነው፣ ይህን ደግሞ አንፈቅድም በማለት መግለጻቸውና በቀጥታ የብልጽግና ፓርቲ ተከላካይ ወይም ጠበቃ የሆነ ሰብአዊ መብት ኮሚሽን ለማድረግ ነው እቅዳቸው። ከዚህ አንጻርም በርካታ የተዘጋጁ ያለቀላቸውን ሪፖርቶች እንዳይወጡ ማድረጋቸውን ነው ያወቅነው። እንግዲህ ይህንንም የተመለከተ ነገር እናነሳለን። በተወሰነ ደረጃ ገለልተኛ በሆነ መልኩ ስራውን ሲሰራ የነበረው የኢትዮጵያ የሰብአዊ መብት ኮሚሽን እንግዲህ ወደ ቀድሞ የስርዓቱ ጠባቂነት አገልጋይነት መመለሱን ማረጋገጥ ተችሏል ማለት ነው። ገለታው ይህንንም ጉዳይ የምናነሳ ይሆናል። የአብይ አህመድ አገዛዝ እንግዲህ የታክስ የግብር መዓት ህዝቡ ላይ የቆለለ ይገኛል። አሁን ደግሞ የውርስና የስጦታ ታክስ ሊሰበስብ ማቀዱንም ሰምተናል። እንግዲህ ሀገሪቱ ላይ በርካታ ታክሶች ናቸው በዚህ ዓመት ተግባራዊ የሚደረጉት። ይህም ህብረተሰቡን በከፍተኛ የኑሮ ጫና ውስጥ የሚገኘው ማህበረሰብ የበለጠ እንዲሰበር የሚያደርገው እንደሆነ በተለያየ መረጃዎች እያረጋገጥን እንገኛለን። የኑሮ ሁኔታ እጅግ የከፋ ሆኗል። ሰሞኑን በአዲስ አበባ በርካታ ቁጥር ያላቸው የኔቢጤዎች ወይም ደግሞ በልመና የሚተዳደሩ ሰዎች እየጨመሩ መምጣታቸውን የሚያሳይ ሪፖርትም እንደዚሁ ደርሶናል። ገለታ፣ በቅደም ተከተል ሁሉንም እንሄድባቸዋለን። ከኦሮሚያ ክልሉ ወቅታዊ ጉዳይ እንመጣለን። እንግዲህ እንደሰማነው ከሆነ 40 ያህል የፌዴራልና የኦሮሚያ ክልል የኦሮሞ ተወላጅ የሆኑ ባለስልጣናት ናቸው በኦሮሞ ነጻነት ሰራዊት ታገቱ የተባሉት። መቼና የት እንደሆነ በግልጽ መረጃው ባያስታውቅም ወይም ደግሞ ባይገልጽም ሰሞኑን እንደሆነ፣ ነገር ግን የታገቱት እነማን እንደሆኑ በዝርዝር ያልታወቁ መሆናቸውን ድርድር ላይ ስለነበረ ሁኔታው ሁለቱም ወገኖች መረጃውን ለማውጣት ፍቃደኛ እንዳልሆኑ ነው በአንከር የመረጃ ምንጭ ያረጋገጥነው። ሆኖም ቀረም 40ዎቹ የታገቱትን ለማስለቀቅ የኦሮሚያ ክልላዊ መንግስት ጥረት አድርጓል። ለዚህም 280 የፖለቲካ እስረኞችን ለመፍታት ተስማምቶ 280ዎቹን ከለቀቀ በኋላ 20 ባለስልጣናት መለቀቃቸውን፣ አሁን ቀሪዎቹን ለማስለቀቅ ደግሞ ተጨማሪ 1500 የፖለቲካ እስረኞችን ለመልቀቅ የሽመልስ አብዲሳ ክልላዊ መንግስት መስማማቱ ነው የተገለጸው። እንግዲህ የኦሮሞ ነጻነት ሰራዊት ምን ያህል አቅሙ እየፈረጠመ እንደመጣ፣ ምን ያህል አስገዳጅ እጅ ጠምዛዥ በሆነ ትግል ውስጥ እንደገባ የሚያረጋግጥ ነው። የሽመልስ አብዲሳ የጨፌ ኦሮሚያ የመዝጊያ ንግግርም የሚያረጋግጠው ይህንን ነው። የኦሮሞ ነጻነት ሰራዊትን በየትኛው መልኩ የሰላም ጥሪ አሁንም እናቀርብለታለን በሚል በከፍተኛ ትህትና በከፍተኛ ስሜት ውስጥ ሆኖ ነው ሽመልስ አብዲሳ ጥሪ ያደረገው። እንግዲህ የኦሮሞ ነጻነት ሰራዊት ምን ያህል አገዛዙን እንደነቀነቀውና እንዳስደነገጠው የሚያሳይ ነገሮችን ነው እየሰማን የምንገኘው። ገለታው፣ እዚህ ላይ ምን ማለት ይቻላል? እንግዲህ ነገሮች ከአብይ እጅ ከወጡ ቆይተዋል። የአዲስ አበባ መሪ ብቻ ሆኖ ከቀረ ምናልባት ዓመታት እየተቆጠሩ ነው። ኦሮሚያን በእጁ ሙሉ በሙሉ አልያዘም። አማራ አምልጦታል። ትግራይ ቀድሞውኑም ከእሱ ጋር አይደለም ያለው። ብዙ ብዙ ነገሮች ከአብይ እጅ ወጥተዋል። አዲስ አበባ ላይ ብቻ ተቀርቅሮ የቀረ ገዢ መንግስት ሆኗል። ምን ማለት ይቻላል ገለታው?
የለውጡን አጠቃላይ ለውጥ እንኳን መነሻውም ራሱ ችግር ስለነበረበት ያንን ለውጥ ማለት ያስቸግረኛል ሁልጊዜም። ግን አብይ አህመድ ወደ ስልጣን ከመጣ በኋላ ሁሉ ነገር መክሸፍ ሲጀምር በከፍተኛ ሁኔታ በተለይ የመካከለኛውና የታችኛው የስልጣን እርከን ላይ ያሉት የብልጽግና ሰዎች፣ የኢህአዴግ ሰዎች ከባድ ችግር ውስጥ ነው ያሉት። በትግራይ ያየን እንደሆነ በከፍተኛ ሁኔታ በጥበቃ ውስጥ ነው ያሉት፣ ይመታሉ። አማራ ክልል የምናውቀው ነው፣ እሳት ውስጥ ነው የተቀመጡት። አልሾምም ሁሉ አልሾምም። አማራ ክልል እንደውም ወደ ሰሜን ሸዋ ሰምቻለሁ። ይሄን አልሾምም ደብዳቤ ሲደርሳቸው ይሄን ቦታ አልፈልገውም ሲሉ በግድ የሚሾሙበት ክልል ሆኗል። ኦሮሚያ ክልል ሁሌ ነው አመቱን ሙሉ ሲዘገብ የነበረ ጉዳይ ነው መሳይ። እነዚህ የታችኛው ባለስልጣን አካባቢ ከባድ ችግር ውስጥ ነው ያሉት። በዚህ ሁሉ መካከል የተወሰኑ የላይኛው አካባቢ ያሉ ባለስልጣናት ግድ የላቸውም። የሁሉ ችግር እያለ፣ የሁሉ የፖለቲካ ክስረት እያለ እየታፈኑ፣ እየታሰሩ፣ እየተገደሉ የፖለቲካ መፍትሄ እንፈልግ ከስረናል ማለት እኮ ነው። የሆነ ችግር አለ ማለት ነው። Political crisis አለ ማለት ነው። እሱን መፍትሄ እንፈልግ አይልም አብይ አህመድ፣ ዝም ብሎ እየነዳ ነው ያለው። እና እንግዲህ በኦሮሚያ ክልልም አካባቢ ያለ አንድ ትልቅ ሽራፊ ነው ያለው። ይህንን እንግዲህ ማነው ሽመልስ ችግር ፈቺው ስለ ሰላም ይሰብካል። እኔ እኮ የሰላም ጥሪ የሚባለው ነገር እኮ ነው የሚያስገርምህ መሳይ። አንድ መንግስት፣ ስልጣን ላይ ያለ መንግስት ሰላም ውደዱ ብሎ ሊሰብካቸው ይችላሉ እነዚህን ሰዎች? እነዚህ ያመጹ ሰዎች ሰላም ስለጠሉ ነው ወይ ያመጹት? ሰላምን ጠልተዋት ረግጠዋት ነው? በመሬት ላይ ረግጠው አንፈልግም ሰላም፣ የፖለቲካ ምህዳሩ ሰፍቶላቸው በውይይት ችግር መፍታት መድረክ እያለ እሱን ረግጠው ሄደው ጥጋብ ነው ወደዚያ ወሰዳቸው አይደለም። እና የሰላም ጥሪ የሚባል ነገር የለም። ወደ ድርድር ገብቶ የሶስተኛ አካል ፈልጎ ቶሎ ይሄን ነገር የፖለቲካ መፍትሄ መስጠት አይችሉም። እና እንደው ልዕልና እናገኛለን ለማለት ይመስለኛል። የአረጋ ከበደም ይሄን ቃል ሲናገረው እንሰማለን። ሰላም አንዳንድ የሰላም ኮንፈረንስ ሁሉ ያዘጋጃሉ። የኢትዮጵያን ችግር ሊፈታ አልቻለም። እና ኦሮሚያ ክልል አካባቢ ያለው ነገር ይቀጥላል፣ ገና ይቀጥላል። አሁን ይሄ ጉዳይ ይሄ መፍትሄ እስካልተገኘ ድረስ በአማራ ክልልም በኦሮሚያ ክልልም ትግራይም ደቡብም አካባቢ ያለው ጉዳይ መቀጠል አይቀርም። የከሰረ ፓርቲ ተሸክሞ ማን ይኖራል?
ሌሎች አካባቢዎች ለሚደረጉት ትግሎች በተለይ በፋኖ በጣም ከፍተኛ የሆነ ውጤት እያስመዘገበ ነው ያለው። ወደ ኋላ ላይ እንመጣበታለን። ግን የዚህ የኦሮሞ ነጻነት ሰራዊት እየወሰደ ያለው እርምጃ አንድም ስርዓቱን ቶሎ ምላሽ እንዲሰጥ፣ በቶሎ ነገሮችን እንዲቀይር ያደርገዋል። ቀላል አይደለም። የአማራ ተወላጆች እስር ቤት ነው ያሉት በግፍ በግፍ የታሰሩ እነ ዮሐንስ ቧያለው፣ እነ ክርስቲያን ታደለ፣ እነዛ ምሁራን፣ ጋዜጠኞች፣ የሰብአዊ መብት ታጋዮች፣ ነጋዴዎች፣ ባለሀብቶች፣ የአማራ ተወላጅ በሙሉ እስር ቤት ነው ያለው በጣም በሚያሳቅቅ ሁኔታ። እንደዚህ አይነት እርምጃ በፋኖችም በኩል እውነት ለመናገር አገዛዙን ቶሎ ምላሽ እንዲሰጥና እጁ ተጠምዝዞ እነዚህን የፖለቲካ እስረኞች እንዲፈታ የሚያደርግ ነው። ስለዚህ እኔ በጣም ጥሩ ተሞክሮ ነው። ይህንን ሌሎችም የትግል ስልቶችን ጨምሮ በፋኖችም በኩል ቢተገበሩ የበለጠ ውጤቱን በአጭር ጊዜ ልናይ እንችላለን የሚል ይህንንም ተከትሎ የሚሰጡትን ማስተያየቶች ስላየሁኝ ነው። እዚህ ላይ የምትለው ነገር አለ?
አይ፣ አንዱ የትግሉ አካል እኮ ነው፣ ተወደደም ተጠላ መሳይ። አሁን እንግዲህ በዚህ ትግል ውስጥ አንድ ሰው ጥያቄ አለኝ ሲል፣ የፖለቲካ ጥያቄ አለኝ፣ የህልውና ችግር አለብኝ ሲባል ለዛ ህዝብ መፍትሄ መስጠት ግድ ነው እኮ፣ መንግስት ግድ አለበት። በቃ ቤቱ አይደለም፣ የሱ ቤት አይደለም፣ የጋራ ቤት አይደለም። ስለዚህ ቁጭ ብሎ የፖለቲካ መፍትሄ መፈለግ ባይወደው እየመረረው ውጦ መፍትሄ መስጠት እንችላለን።
ይህን አልሰጥም ካለ የሚጠብቀው ነገር ተወደደ ተጠላ፣ ይሄ እኮ ነው በቃ መታገት፣ መገደል፣ ምን ማለት የጦርነት አንድ አካል ነው። ስለዚህ ወደዚህ መሄዱ፣ ትግሉ ወደዚህ ምዕራፍ መሄዱ እኮ አይቀርም። አመቱንም እኮ በዚህ ነው የቆየው። ሌላ ሀገር ቢሆን እኮ ጤነኛ የሆነ መሪ ይህን ሁሉ ጉድ እያለ ያለቁ እነዚህ በተለይ በታችኛው ባለስልጣናት እሳት ላይ ተጥደው መከራ እያዩ ይህን ውጥረት ማርገብ፣ ይህን tension ማርገብ ነበረበት። እሱ ግድ የለውም። ስለ ጦርነት አያወራ። ስለ ጦርነት ያወሩ ሰዎች፣ ስለ እልቂት ያወሩ ሰዎች፣ ኧረ ችግር አገሩ ችግር ላይ ነው ያሉ ሰዎች እነሱ የጨለማ ሪፖርት የሚያቀርቡ ናቸው እየተባሉ ነው ያሉት። እና እኔ በየትኛውም አቅጣጫ ያለው ትግል ገና ከዚህም የከፋ እየሆነ መሄዱ አይቀርም። ይሄ የመንግስት ምርጫ ነው መሳይ፣ የሌሎቹ የፋኖ ምርጫ፣ የኦሮሞ ወገኖቻችን ምርጫ አይደለም፣ የመንግስት ምርጫ ነው። መንግስት ነው ይሄን ትግል የመረጠላቸው ባይ ነኝ መሳይ። በግድ በግድ አስገድደውት እጁን ጠምዝዘው ድምጻቸው እንዲሰማ ለማድረግ የሄዱበት ምርጫ የእነሱ ምርጫ አይደለም፣ የመንግስት ምርጫ ነው።
ገለታው፣ እንግዲህ በዚህ በጨፌ ኦሮሚያ ላይ ሌላው ሽመልስ አብዲሳ ያነሳው ነገር ባንዳዎች ጀርባችንን ወጉን፣ ከጀርባ ወጉን የሚል ነው። ይህንን በድጋሚ መናገሩን ምክንያቱም ኢሊሌ ሆቴል ላይ ባለፈው የተለያዩ የኦሮሞ ድርጅቶችን ሰብስቦ ይህንኑ ቃል ነው የተናገረው። ለዚህም እነ ዶክተር ሚልኬሳ ሚዳጋ፣ እነ ጀዋር፣ እንደዚሁም ታዬ ደንደአ ወጥተው ስርዓቱን ያጋለጡበት፣ ምን ያህል ጨካኝ እንደሆነ፣ ምን ያህል በህዝቦች መሀል ከፍተኛ እልቂት ለመፍጠር እየተዘጋጀ መሆኑን ያጋለጡበትን የተለያዩ ምስክርነቶችን ተከትሎ ነው እንግዲህ ባንዳዎች፣ ከውስጣችን የወጡ ባንዳዎች ከጀርባችን እየወጉን ነው የሚል በጨፌ ኦሮሚያ ላይም በስፋት የተናገረበት ሁኔታ ነው ያለው። ገለታው፣ እንግዲህ በዚህ አጋጣሚ እንደው ሰሞኑን አቶ በቀለ ገርባ ለጀርመን ድምፅ ሬዲዮ የሰጡትን ቃለ መጠይቅ እየተከታተልኩ ነበረ። እውነት ለመናገር ብዙ ሰው ይህንን ቃለ መጠይቅ ቢሰማው ጥሩ ነው። አቶ በቀለ ገርባ በአሁኑ ሰዓት ከፖለቲካው እንዲህም ገለል የማለት ነገር ሁኔታ ይታያል እና ያንን ተከትሎ ነው ዶቼ ቬሌ ያነጋገረው አቶ በቀለን። በጣም ብዙ ነገሮችን አንስተዋል አቶ በቀለ ገርባ፣ በተለይም ከፖለቲካው ለምን እንደራቁ፣ ያው ያለው የጥላቻ ፖለቲካ፣ አጠቃላይ የስም ማጠልሸትና ስም በመጥፎ ነገር እንዲነሳ የሚደረገው ሁኔታ በተወሰነ ደረጃ ከፖለቲካው እንዲርቁ እንዳደረጋቸው፣ ነገር ግን አብይም በተመለከተ በጣም ተስፋ የቆረጡበት፣ በተለይ አሁን ነገሮች እየከፉ ሲመጡ፣ እንዲህ እየከረሩ ሲመጡ፣ በብዙ ሀገራት በኢትዮጵያም ታሪክ፣ የኢትዮጵያን ታሪክ ያነሳሉ የቀዳማዊ ኃይለሥላሴን፣ ነገሮች እየከረሩ የህዝብ ብሶት እየጨመረ ሲመጣ ወደው ሳይሆን ንጉሱ ተገደው የጠቅላይ ሚኒስትርነትን ስልጣን እንዳልካቸው እንዲይዝ ያደረጉበት ወደው አይደለም፣ ተገደው ነው። ነገሮች ይለወጣሉ። በመጨረሻው ሰዓት መሰበርም አለ። ተሰብሮ ለህዝብ ጥያቄ መልስ የመስጠት ሁኔታ በአገዛዞች የተለመደ ነው። የደርግም ስርዓት በመጨረሻው ሰዓት ላይ እንደዚሁ የቅይጥ ኢኮኖሚን ተግባራዊ ያደረገበት፣ አንዳንድ የፖለቲካ ለውጦችን ያደረገበት ሁኔታ ነው ያለው። አብይ አህመድ በዚህ ፓርላማ ግን አሁንም መፍትሄው ጦርነት ነው እያለ ነው። ከጦርነት ውጭ ምንም አይታይም እያለ ነው። በጣም ነው ያዘንኩት ብለው አቶ በቀለ ገርባ የተናገሩትን በእውነት በደንብ ሊሰመርበት ይገባል። አብይ በዚህ በመጨረሻው ሰዓት እንኳን ትንሽ ወደኋላ ማለት አልፈለገም። አሁንም ዘራፍ ነው የሚለው። አሁንም ከኔ በቀር ማንም ለዚች ሀገር መፍትሄ ሊያመጣ የሚችል ኃይል የለም ብሎ በእብሪትና በትዕቢት ነው የቀጠለው። መጨረሻው ሰዓት ላይ እንዲህ የሚሆኑ አገዛዞች መጨረሻቸው የታወቀ ነውና ከቅርብም ከሩቅም ከታሪክ መማር የማይችሉ ሰዎች ናቸው እንዲህ አይነት መጨረሻ ሰዓታቸው ላይም የሚናገሩትና የአቶ በቀለ ገርባን እንደው አስተያየት ለማጠናከር በሚል ነው ያነሳሁት።
እውነቱን ለመናገር እድል አግኝቼ አላዳመጥኩም፣ ግን ይሄ የተነሳው የተናገርከው ነገር በእውነት ገዢ ነገር ነው እና ሁላችንም የምናየውም ሁሉ ብዙ ሰው የሚለውም ይሄን እኮ ነው። ይሄ ሰው አድሮ አይማርም። አስገራሚ ነገር እኮ ነው መሰለኝ። አንዳንዶች መነሻቸው ጥሩ አይሆንም። አንዳንድ መሪዎች ቀስ እያሉ ከህዝብ ህዝብ እየቆነጠጣቸው፣ እየገራቸው፣ እያስተማራቸው እያደጉ ይሄዳሉ። እየተሻሉ አሁን የደርግን የሚያልከው እኮ ነው እንግዲህ ወደ መጨረሻ ላይ እኮ ያን ጊዜ ሁሉ ጊዜ ቢወስድም ትንሽ ማሻሻያ ማድረግ ፈለገ። ምንድን አይነት ነገር ነው ኢትዮጵያ ውስጥ እየሆነ ያለው የሚለው ነገር የብዙዎቻችን እኮ የሁላችንም አዘኔታና አንገት መድፋት እኮ ነው። በእውነት ከባድ ጊዜ ላይ ነው ያለ ነው እና ማስቆም ነው መሳይ። አሁን ይሄ ሰው ተምሮ ነገ የሆነ ነገር ያመጣል ማለት ምንም የለም። ንግግሩ ሁሉ የምናየው ነገር ሁሉ ዘለፋው፣ አሁን በፊት እንደመጣ ያ ትህትና ሲናገር ታስታውሳለህ። እንደዚህ ጎንበስ እያለ መሬት ሁሉ ሊስም ምንም ይሞክረው ነበረ።
አሁን ስድብ ነው። ሚኒስትሮቹን ሰብስቦ ይሰድባቸዋል። አባረራቸዋለሁ ነው የሚላቸው። ፓርላማን ይሳደባል። እናንተ እኮ አበባ መስላችኋል እዚህ ምናምን ይላቸዋል የፓርላማ አባላት። እንደው ተወደደም ተጠላም እኮ እንግዲህ ያ ሰው ተመርጦ መጣ ከተባለ 100,000 ህዝብ እኮ ነው ያለው። ስም እንኳን ሲጠራ አንድ የፓርላማ ሰው ክቡር አቶ እከሌ የሚባለው ለዛ ነው። እና እንደዚህ አይነት ሰው ወደፊት የሚገጥመናል ብዬ አላስብም። መሳይ፣ ያሳዝናል በጣም።
የሚገርመው እንግዲህ ከነዛ አገዛዝ የበለጠ አገሪቱን መቆጣጠር ያልቻለ ሰው ሆኖ ነው። ምክንያቱም ደርግም ይሁን ቀዳማዊ ኃይለ ሥላሴ ከአብይ በተሻለ ሁኔታ ሀገሪቱን ተቆጣጥሮ ባለበት ሁኔታ ነው የህዝብ ብሶት መጥቷል ተብሎ ለውጥ ለማድረግ የተወሰነ የተፍጨረጨሩት። አብይ እነዚህን ሁሉ ክልሎች ከእጁ አምልጠው፣ ኢኮኖሚው ከእጁ አምልጦ፣ ምንም ነገር እኮ በእጁ የለም። አዲስ አበባ ላይ ያችን ኮሪደር ልማት ውስጥ ተደብቆ የበለጠ መከራ የሚጠራ ሰው እኔ ምን እንደተሰወረበት፣ ምን ፊት ለፊቱ ላይ እንደተጋረደበት መቼም ነገ ከነገ ወዲያ መጨረሻውን አብረን የምናየው ይሆናል። ገለታ፣ ወደ አማራ ህዝብ ትግል እንምጣ። የአማራ ህዝብ ትግል ተጠናክሮ ቀጥሏል። ዛሬም በተለያዩ አካባቢዎች የሚደረገውን የተጋድሎ እንቅስቃሴ በተመለከተ መረጃዎች እየደረሱ ነው። ማምሻውን በባህር ዳር አካባቢ ልዩ ኦፕሬሽን ተሰርቶ እንደነበረ ከአማራ ፋኖ በጎጃም ያገኘነው መረጃ ያመለክታል። በዋናነት የክልሉ ጠቅላይ አቃቤ ሕግ ህንፃውን ቀለም አስቀብቶ ያንን ያስቀባውን ህንፃ ምርቃት ለማድረግ ተመስገን ጥሩነህ በአካባቢው ይገኛል ተብሎ የሆነ ሽር ጉድ ሲደረግ ነበር አሉ። ያንን ለማደናቀፍ ነው እንግዲህ በአማራ ፋኖ በጎጃም በኩል የተለየ ኦፕሬሽን የተደረገው። ያንንም ኦፕሬሽን ማታ ማከናወናቸውንና የተወሰኑ የጸጥታ ኃይሎች ላይ እርምጃ በመውሰድ መደምሰሳቸውን ገልጸዋል። በደብረ ማርቆስም በተመሳሳይ በልዩ ኦፕሬሽን ገብተው የክልሉን ወይም የዛን አካባቢ የጸጥታ ኃይል የሚቀመጥበትን ቦታ በማጥቃት ከፍተኛ ጉዳት ማድረሳቸውን ነው የሰማነው። በተለያዩ አካባቢዎችም መሰል ጥቃቶች እየተከናወነ ነው። ዘመቻ መስዋዕትነት በአማራ ፋኖ ህዝባዊ ድርጅት የተከፈተ አለ። ይህን ዘመቻ መስዋዕትነትም እንደዚሁ በወሎ፣ በጎንደር፣ በሸዋ በከፍተኛ እልህና ወኔ እየተካሄደ እንዳለ ነው ከየቀጠናው የሚደርሰን መረጃ የሚያመለክተው። ክረምቱ ገብቷል። ክረምቱ አሁን እንግዲህ 15ቱ ቀናት ተነስቶለታል። በቀሪዎቹ ጊዜያት የአብይ አህመድ አገዛዝን ከተቻለ ከክልሉ ለማስወጣት፣ ካልሆነም ደግሞ ሁነኛ የሆነ ትልቅ ኪሳራ፣ አከርካሪ የሚሰብር ኪሳራ ለማድረስ በየአቅጣጫው የሚደረገው ተጋድሎ ተጠናክሮ ቀጥሏል። ከውጤት ጋር ነው። ይሄ የሚታየው ተጋድሎ ዝም ብሎ ጥይት እየተኮሱ መግባት አይደለም። የአብይ አህመድን ሰራዊት እንቅስቃሴ መግታት። አሁን እንደሰማነው ከሆነ አብይ አህመድ በጣም በሁኔታዎች በተለይም ደግሞ በደጋዳሞትና በእብናት የደረሱት ኪሳራዎች እጅግ ያስደነገጧቸው በመሆኑ ተጨማሪ ኃይል ለማስገባት ዋና መቺ ነው የተባለውን elite ብለው የሚጠሩትን ኃይል፣ ከኦሮሚያ ክልልም እንደዚሁ በመከላከያ ደረጃ የሰለጠነውን ልዩ ኃይሉን ለማስገባት መወሰናቸውን የተሰማው። ስለዚህ እንደዚህ ሰራዊቱ በመጣ ቁጥር ፋኖች የሚሉት አለ። የአብይ አህመድ ሰራዊት ታጥቆ ሲገባ ለእኛ ሰርግና ምላሽ ነው የምንታጠቅበት፣ ከምንም በላይ ትጥቅና ስንቅ የምናገኝበትን እድል ነው የሚፈጥርልንና አሁንም እንኳን ደህና መጣችሁ እንላለን የሚል ነው። አብይ አህመድ ጆሮም አይሰማም፣ አይኑም አያይም። ዝም ብሎ ይልካል። የኢትዮጵያ ሕዝብ ነው የሚያልቀው። የምናያቸው አስክሬኖች በየቦታው በቪዲዮ፣ በእርግጥ በዚህ ለማሳየት ጥሩ ስለማይሆን ነው እንጂ የኢትዮጵያ ልጆች እንዲወዳድቀው ስናይ እናዝናለን። የኛው ወንድሞች ናቸው። ግን ምን ይደረግ፣ በፖለቲካ አሰላለፍ የዚህ ሰውዬን ስልጣን ለማስጠበቅ ብለው ኢትዮጵያውያን ውድ ዋጋ እየከፈሉ ይገኛሉ። ገለታው፣ በአማራ ክልል ስላለው ምን ትላለህ?
የአማራ ክልል ትግል እንግዲህ እንዳልከው የሆነ አንድ ሌላ ምዕራፍ ውስጥ ቶሎ መግባት አለበት። አመቱ ሲጀመር ታስታውስ እንደሆነ በዚህ አመት ውስጥ እነሱ የፋኖ መሪዎችም ይህን ብለዋል፣ አንድ ነገር ጠብቁ ተብሏል እና የአማራም ህዝብ እየጠበቀ ይመስለኛል። ግን ስንጠብቅ እጃችንን አጣጥፈን፣ ህዝቡ እጁን አጣጥፎ እንደው ፋኖ ምን ያመጣልኛል እያለ መጠበቅ የለበትም። አገር ቤት ያለውም ውጭ ሀገርም ያለው እየተባበረ በዚህ ዓመት የሚጠበቀውን ያ ፕሮጀክት የተደረገውን ድል ማስመዝገብ አለበት እና በዛ track ላይ ነኝ ወይ እያለ ራሱን evaluate ማድረግ ይኖርበታል። ባለፈው የተነሳው የዘመቻ ማዕበልን በመቀልበስ ረገድ የተገኘው ድል በእውነት ብዙ ሰዎችን ሁሉ ያስደመመ ነው። ቀጥሎ እንግዲህ ትልቁ ነገር ያው መደምደሚያው የፖለቲካ ድል ማግኘት እና አስተዳደር መመስረት፣ ክልሉንም እንዳልከው ማጽዳት እና እንደገና በኢትዮጵያ ጉዳይም ደግሞ ላይ ውይይቶችን ለማድረግ መዘጋጀት፣ እንደዚህ ከባባድ issues ስላሉ ወደፊት እነዛ ላይ መጠመድ ይኖርበታል። እኔ ትግሉ እንግዲህ አድጎ ይሄ በአመቱ የተገባው ቃል ኪዳን ተግባራዊ ይሆናል የሚል ተስፋ ይዞኛል መሳይ።
እንግዲህ ሌሎች ርዕሰ ጉዳዮች ስላሉ ወደዛ አልፋለሁ። የወታደራዊ ገድሎችን በተመለከተ ዛሬም በዜና መርሃ ግብራችን በየአውደ ውጊያው የተካሄዱትን እንቅስቃሴዎች ዝርዝር መረጃ የምናቀርብ እንደሚሆን ለተመልካቾች ለመግለጽ እንወዳለን። ገለታ፣ ወደሚቀጥለው ርዕሰ ጉዳይ እንሂድ። ትላንት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ለሀገራቸው ቴሌቪዥን ቃለ መጠይቅ ሰጥቷል። ሰፊ ቃለ መጠይቅ ነው። በትግርኛ ቋንቋ የተሰጠውን እንግዲህ ትርጉሙን ሙሉ በሙሉ ለማግኘት እየሞከርን ነው። ነገር ግን ከተለያዩ ወገኖች ከኤርትራውያንም ጭምር ስለ ጉዳዩ ተነጋግረን የሰማናቸው ነገሮች አሉ። አንዳንድ መሰረታዊ የሚባሉ በአብይ አህመድ አገዛዝ ላይ የሰላ ትችት ነው የሰነዘሩት። ከምንም በላይ አብይ አህመድን ለመግለጽ በሚመስል መልኩ የሚያደርጋቸውን ነገሮች ከጨቅላነት ጋር አያይዘውታል። የሕፃን ውሳኔዎች ናቸው የሚሉ አንዳንድ ውሳኔዎችን በመጥቀስ የገለጹበት ሁኔታ ነው። ከወደብ ጋር በተያያዘ 130 ሚሊዮን ሕዝብ አለን፣ ስለዚህ ወደብ ያስፈልገናል የሚል ይህን ሀሳብ ብቻ ይዞ ይህንንም በኃይል ለማስፈጸም የሚደረግ እንቅስቃሴ ጨቅላነት ነው ሲሉ የገለጹበት ሁኔታ ነው ያለው። ይሄ ጨቅላ የሚለውን ቃል ሁለት ሶስት ቦታ እንደተጠቀሙም ነው ትርጉሙን የተከታተሉ አንዳንድ ወዳጆች የነገሩን። ሌሎች በርካታ ጉዳዮችንም አንስተዋል። ጦርነትን በተመለከተ የኤርትራ መንግስትና ሕዝብ ጦርነት አይፈልግም፣ ይህም ለኢትዮጵያ ሕዝብም የሚበጅ አይደለም። ወደ ጦርነት ፈጽሞ አንገባም፣ የሚያስገባም ጉዳይ የለም። ነገር ግን ጦርነትን በአንድ ወገን ብቻ ፍላጎት ማስቆም አይቻልም። ከመጣብን ግን ራሳችንን እንከላከላለን በሚል መልኩ ነው የገለጹት። ሰሞኑን ሌላው የኤርትራ ዲፕሎማት ኃይሌ መርቆሪዎስ የተናገሩት ነገር ነበረ። ጦርነት ውስጥ ከገቡ እነዚህ ሁለቱ ሀገራት ጦርነቱ ዝም ብሎ ጦርነት አይሆንም፣ የቀጠና ጦርነት ነው የሚሆነው። ከፍተኛ እልቂት የሚደረግበት የሚካሄድበት ጦርነት እንደሆነ በመግለጽ ጦርነቱ የሚቀርበትን ሁኔታ እንደዚሁ ሀሳብ ያቀረቡበት ነው የኤርትራው ዲፕሎማት። የኤርትራ ፕሬዚዳንት እንግዲህ ሌሎች ነገሮችንም አንስተዋል። አብይ አህመድ ለምን የፕሪቶሪያውን ስምምነት እንዳቆመው፣ በነገራችን ላይ የፕሪቶሪያውን ስምምነት ያቆመው አብይ አህመድ እንደሆነ አሁን እየሰማን ነው። ህወሓቶች ለዚህ ነው ለካ የፕሪቶሪያው ስምምነት እጃቸው የተጠመዘዘበትን ትጥቅ እንዲፈቱ የፈረሙበትን ስምምነት ለምንድን ነው በዚህ ደረጃ የሚጮሁበት ብለን ስንጠይቅ ለካ አብይ አህመድ ነው ያስቆመው። ያስቆም ማለት ትጥቅ እየፈቱ የነበረበትን ትጥቅ እንዲፈቱ እንቅስቃሴው የተጀመረበትን ሂደት አብይ አህመድ እንዳስቆመ ነው እንግዲህ ከፕሬዚዳንቱ ቃለ መጠይቅ የተረዳ ነው። ምክንያቱ ደግሞ ፋኖን ለመምታት የአማራን ህዝብ ትጥቅ ለማስፈታት ፍላጎት ስላለው እቅድም ስላለው መንገድ ላይ ስምምነቱን አቋርጦ ወደዚህ ጉዳይ እንደገባ ነው። የጥላቸውም አንድም የኤርትራ መንግስትና የአብይ አህመድ አስተዳደር ግንኙነት መሻከር የጀመረውም በፊት ከነበረው ማጉረምረም ወጥቶ በግልጽ መሻከር የጀመረውም ከዚህ ከፕሪቶሪያው ስምምነት አብይ አህመድ ማስቆም ጋር ተያይዘው የተከተሉት ነገሮች ናቸው። ላብነትም የኤርትራን መንግስት አብረው አማራ ክልል እንዲገቡለት ፈልጎ ነበር አብይ አህመድ። ይህም በእርግጥ እሳቸው አልተናገሩትም፣ እኛ በተለያየ የመረጃ ምንጭ ነው ያረጋገጥነው። አብሮ እንዲገባ ፈልጎ ነበር። ልክ ትግራይ ላይ የአብይ አህመድን አገዛዝ እንደታደገው የኤርትራ መንግስት አማራ ክልልም የኤርትራ መንግስት ገብቶ ፋኖን እንዲደቁስ ፋኖን እንዲመታ አብይ አህመድ ፈልጎ ነበረ። ያንን ፈቃደኛ መሆን አልቻሉም ኤርትራኖቹ። ከዛን ጊዜ ጀምሮ ነው የአብይም ኩርፊያ ሌሎች ነገሮችን መጥቶ ግንኙነቱ እየሻከረ ወደ አደባባይ ፍጥጫ የተለወጠው። ገለታው ሌሎች ነገሮችንም አንስተዋል። አሜሪካና ኤርትራ ግንኙነታቸውን ማጠናከር እንዳለባቸው፣ ለዚህም መልካም ነገሮች እንዳሉ ፕሬዚዳንቱ ያነሱበት ነው። አብይ አህመድ የሚያደርጋቸው ነገሮች አብዛኞቹ የውጭ ሀገራትን ፍላጎት ነው። ላብነትም የተባበሩት አረብ ኤሚሬትስን ፍላጎት ለማሳካት በሚል የኢትዮጵያ ሕዝብ ዋጋ እንዲከፍል እየተደረገ ነው። የወደቡም ጉዳይ በዚህ በሶማሌላንድ የነበረውም ነገር ከሱዳን ጋርም ተያይዞ አብይ አህመድ የገባበትም በሙሉ የተባበሩት አረብ ኤሚሬትስን ፍላጎት ለማሟላት እንጂ የኢትዮጵያ ሕዝብንና መንግስትን የሚጠቅም አይደለም በሚል ያው ባለፈውም ብለውታል፣ ቅጥረኛ መንግስት እንደሆነ የገለጹበት ነው። አሁንም ይህንን የሚያጠናክሩ ነገሮች ነው ያነሱት። እንግዲህ ገለታው ሌሎች ነገሮች ካሉ እናነሳለን። እንዴት አየው ግን የፕሬዚዳንት ኢሳያስ አፈወርቂን ቃለ መጠይቅ?
እንግዲህ ቃለ መጠይቁ ያው ሙሉ በሙሉ በትግርኛ ስለሆነ ቋንቋውንም ስለማናቅ መከታተል አልቻልንም። ግን ቢቢሲ የዘገበውን ያየሁት እኔ። ቢቢሲ ከሳቸው ንግግር ወስዶ የዘገበው ላይ አንድ ሁለት ነገሮች የሚያስተምሩ ነገሮች አሉ። አንደኛው internal ጉዳይ ወይም የውስጥ ጉዳይን አላነሱም። ፕሬዚደንት ኢሳያስ በንግግራቸው በ interview ዋቸው ስለ ኤርትራ ምንም የተናገሩት ነገር የለም። የውስጥ ጉዳይ ማለት ነው። ያተኮሩት በውጭ ጉዳይ ላይ፣ የውጭ ጉዳይ ንግግር ላይ ነው ያተኮሩት። እንግዲህ ይሄ የሚያሳየው ከመነሻውም ዝግጅታቸው በተለይ በዚህ በኢትዮጵያ ጉዳይ በድንበር ጉዳይና በወደብ ጉዳይ ላይ ነው ማለት ነው። በዛ ላይ ነው መልእክት ማስተላለፍ የፈለጉት ማለት ነው። እና እንግዲህ በድንበር ጉዳይ ላይ ምንድነው ቢቢሲ ያዘገበው? ኢትዮጵያ ደብዳቤ ለተባበሩት መንግስታት ጽፋለች እና የጻፈችው ደብዳቤ የኤርትራ ጦር ድንበሬን ዘሎ ገብቷል ብላ ነው። እና ይሄ ውሸት ነው፣ የብልጽግና ውሸት ነው። የውስጥ ችግሩን ወደ ውጫዊ ለማድረግ የሚጠቀምበት ዘዴ ነው እንጂ እኛ ከድንበራችን አላለፍንም ነው እንግዲህ ዋናው ነገር የተናገሩት ያለው ቢቢሲ የዘገበው ይሄንን ነው። አሁን እንግዲህ መሳይ እዚህ ላይ ምንድነው የምናየው ነገር? ከዚህ በፊት የዚህ የኢትዮጵያና የኤርትራ ጉዳይ ወደ ጦርነት ሊወስድ የሚችል፣ active የሆነ ወዲያም ወደ ጦርነት ሊወስድ የሚችል ነገር ካለ አንዱ የድንበር ጉዳይ ከተነሳ ነው። ድንበሬን ዘለህ ገብተሃል፣ ውጣ አትውጣ የሚል ነገር ከተጀመረ ያ ወደ ጦርነት በቀጥታ የሚወስድ ነው። ሌሎች የፖለቲካ ጉዳዮች ሊኖሩት ይችላሉ። ሌሎች ግጭቶች ኖረውት ግን ይሄኛው ነው። አሁን እንግዲህ ለዓለም አቀፉ ህብረተሰብ እንደምታውቀው አንድ ሀገር ድንበሩን ጥሶ የገባ ኃይል ካለ የ self defense የሚባል ነገር አለ አይደለም? ሉዓላዊነት ማስከበር፣ በዛ ወደ ጦርነት መግባት ይችላል። ስለዚህ ኢትዮጵያ ይሄ በእርግጥ ይሄ ደብዳቤ ተጽፎ ገብቶ ከሆነ ፕሬዚደንቱ እንደሚሉት የጦርነት ድባቡ አይሏል ነው። አሁን ትልቁ ነገር ይሄ ነው። የጦርነት ድባብ አይሏል። አሁን እሳቸውን ፕሬዚደንቱ ምንድነው የሚሉት? እኛ ወደ ጦርነት መግባት አንፈልግም፣ ነገር ግን አስገዳጅ ሁኔታ ከመጣ ደግሞ ወደኋላ አንልም ነው። እና ይሄ ማለት እንግዲህ አሁን ይሄ ደብዳቤ ወደ United Nations፣ ወደ ተባበሩት መንግስታት የተጻፈው አቤቱታ ኢትዮጵያ ድንበሬን የኤርትራ መንግስት ወሯል የሚለው ነገር የጦርነት አዋጅ ስለሆነ ለመከላከል እኛም ዝግጁ ነን የሚል ነው። እና አጠቃላዩ ነገር መሳይ ከቤታችን አንጻር ስናየው ወደ ጦርነት እያመራን ነው ማለት ነው። በጣም አደገኛ ነገር እየሄደ ነው ማለት ነው። ድንበሬ ተከሷል፣ ተነክቷል፣ የኤርትራ ሰራዊት ኢትዮጵያ ድንበር ውስጥ ነው ያለው፣ የተባበሩት መንግስታት ድርጅት ይሄን እወቁ ካለ second step ምንድን ነው? Second step ባለፈው ነግሬያችሁ ነበረ፣ ዛሬ ጦርነት የጀመርኩት በዛ ነው ማለት እኮ ነው። ስለዚህ አስፈሪ ሁኔታ ተደቅኗል በኤርትራና በኢትዮጵያ ድንበር አካባቢ። ስለዚህ ኢትዮጵያውያን ነቅተን ይህንን መከታተል መቻል አለብን። በጦርነት ከጎረቤት ጋር ተጋጭተን እርስ በርስ ደግሞ ሁሉን አዋግቶ ይሄ ሰው ምን ሊያደርጋት ነው ምድሪቱ? ምን ይሁን ይሄ ህዝብ? አሁን በረሃብ መከራ እያየ ነው ያለው፣ ሰራተኛው መከራውን እያየ ነው ያለው። እንደገና ጦርነት ይሰብካል ወደ ጎረቤት። ስለዚህ ይሄ እኛ ኢትዮጵያውያን ራሳችን ይሄንን ሰው ማስወገድ አለብን። መሳይ በቃ መወገድ አለበት ይሄ ሰው መቼም ጤና ሊሰጠን አይችልም። በቃ የፖለቲካ solution ከጎረቤትም ጋራም በውስጥም ካሉ ግጭቶች ሊሰጥ አይችልም። ዝም ብለን ለምንድን ነው የምናየው ኢትዮጵያውያን በእውነት በዚህ ደረጃ? ከዚህ በፊት ያ ሁሉ ህዝብ አለቀ በሁለቱ ሀገሮች ግጭት። እንደገና ዛሬ ደግሞ ደብዳቤ ጽፎ ግጭት ውስጥ ሊገባ። ስለዚህ እኔ በጣም ያሳሰበኝ ነገር የዚህ የግጭቱ ጉዳይ እየከረረ እየፈካ ነው ያለው ማለት ነው። ይህን መመከት አለብን መሳይ።
በዋናነት ከኢትዮጵያ ጋር ባለው ግንኙነት ላይ ያነሱት ነገር አለ። ይሄ አብይ አህመድ ወደ ስልጣን ሲመጣ የተፈጠረው ነገር የ20 ዓመቱ ሰላምም የሌለበት ጦርነትም የሌለበት ድባብ ተቀይሮ ሁለቱ ሀገራት ሁሉን ነገር ወደኋላ ትተው የገቡበት የአብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ በተለየ ግንኙነትም በየቦታው የሚታዩበት፣ እየተቃቀፉ የቁልምጫ ስም ሁሉ አውጥተው ሲጠራሩ የነበሩበት ያ በጣም መልካም መንፈስ በአካባቢው ብዙ ነገር ፈጥሮ ነበረ። አብይ አህመድንም ለኖቤል ሽልማት ያበቃውም ያ ስምምነት ወይም ደግሞ ያ ሂደት እንደነበረ እናስታውሳለን። ከዛ ባለፈ ብዙ ዋጋ ከፍለዋል ኤርትራውያን። በተለይም ህወሓት ማዕከላዊ መንግስቱን ዳግም ለመቆጣጠር ፍላጎት ኖሮት የሰሜን እዝን ባጠቃበት ጊዜ ተንደርድረው ለማዳን ይህንን የአብይ አህመድን አገዛዝ የቻሉት ኤርትራውያን ናቸው። ስለዚህ ዋጋም የህይወትም ዋጋ ከፍለዋልና ያ ይጸጽታቸው እንደሆነ በዚህ ቃለ መጠይቃቸው ላይ እንደው ለማየት ሞክሬ ነበረ። በተለይ ሰዎችን ስጠይቅ እንደው ተጸጽተዋል ወይ ለአብይ ያንን ነገር በማድረጋቸው፣ ከአብይ ጎን በመሰለፋቸው የሚል ነገር ነው። በዛ ላይም የተናገሩት አለ። ያ ሁሉ ዋጋ ተከፍሎ ሰላም ቢመጣ ኖሮ ምንም ችግር የለም፣ ግን ሰላም አልመጣም፣ ኢትዮጵያ የበለጠ ቀውስ ውስጥ ነው እየገባች ያለችው የሚል ነገር ነው ያነሱትና የትልቅ እይታ ነው። በእርግጥ ጸጽቷቸውም ባይሆንም ሰላም አለመምጣቱ ነው የጸጸታቸው። ይህን ሁሉ ዋጋ ከፍለን፣ ይህን ሁሉ ደግፈን ግን ሰላም አልመጣም፣ የበለጠ ቀውስ ነው የመጣው በሚል ጸጸቱን ወይም ደግሞ የመከዳት ስሜቱን በተዘዋዋሪ የገለጹበት ሁኔታ ነው ያለው። ሌላው አብይ አህመድ በመሳሪያ ያምናል፣ ታጥቀናል፣ ወደ ምንድን ነው የሚወነጨፍ ሚሳኤል እንደዚሁ ይዘናል፣ ድሮን አለን የሚል ነገር ይነሳል። ይህንንም ከጨቅላነት ጋር አያይዘው ነው ፕሬዚዳንቱ የጠቀሱት። እንግዲህ እስካሁን የአብይ አህመድ አገዛዝ ለዚህ ምላሽ አልሰጠም። ምናልባት በፕሬዚዳንት ደረጃ፣ በሀገር መሪ ደረጃ ነው ይሄ ክስና ትችት የመጣው። አብይ አህመድ አሁንም እንደለመደው በተለያዩ ባለስልጣናት በጋዜጣ ላይ በሚወጣ ጽሁፍ ወይም ደግሞ በሆነ ዩቲዩብ ላይ በሚሰራጭ ምላሽ ለመስጠት ነው ወይስ በይፋ የመንግስትን አቋም መግለጽ አይጠበቅበትም ወይ? ባለፈው ቃላት ጦርነት ተጀምሯል ብሎ ዶክተር ደሳለኝ ጫኔ በፓርላማ የውጭ ጉዳይ ሚኒስትሩን ጠይቆ ነበረ። ምንም የቃላት ጦርነት ውስጥ አልገባንም በሚል ምንም እንዳልተፈጠረ አድርጎ ነበረ ዶክተር ጌዲዮን ጢሞቴዎስ የገለጸው። ግን የቃላት ጦርነት ከዛም ባለፈ ብዙ ነገሮች እየሆኑ ነበርና አሁን ፕሬዚዳንት ኢሳያስ አፈንድተውታል። ከዚህ በኋላ እና አብይም የሚደብቁት ወይም ደግሞ በዚህ ጉዳይ ላይ በዝምታ የሚሄዱበት ምንም ምክንያት ሊኖር አይችልም። መልስ መስጠት አለባቸው። ሰው ይጠብቃል። ከዚህ አንጻር ምን ትላለህ ገለጠው?
አንዳንድ ጊዜ አንዳንድ ሰዎች ስለ ብሔራዊ ጥቅም ሲያነሱ ሰማለሁኝ መሳይ። አሜሪካ ወደ ታሊባንን እመታለሁኝ ሄጄ አፍጋኒስታን ገብቼ አረጋግቼው እመጣለሁ ስትል በጣም ብዙ ምሁራን ተቃውመው ነበር እዚህ። እነዚህ ምሁራን የሚቃወሙት የአሜሪካንን ብሔራዊ ጥቅም ትጎዳለህ፣ እዛ ሄደ በጦርነት ለውጥ አይመጣም፣ የፖለቲካ አሸናፊነት ያስፈልጋል የሚል ነበር የሚሟገቱት። ብዙ የፖለቲካ ሰዎች፣ ብዙ ምሁራን ነው ይሄን እንትን ያሉት። ሄዳ ምን ሆነች? አሜሪካ ተሸንፋ መጣች። ስትዋጋው የነበረው ነግሶ ብቻ ለዛ ምድር ላይ እንደምታውቀው መሳይ። ይሄ ጉዳይ ሲከነክነን ኢትዮጵያ ውስጥ በየጎረቤቱ እየሄደ ጦርነት ሲቆሰቁስ የእኛኑ ጉድ ሃይ ማለት የኢትዮጵያን ብሔራዊ ጥቅም መጠበቅ ማለት ነው። እኛ ፕሬዚደንት ኢሳያስን ደግፈን አይደለም አሁን እየተከራከርን ያለው። እኔ አይደለም መሳይ፣ እንደዛ አይደለም እያደረግን ያለው። ይሄ ሰው እንደ ጥዋ እያዞረ በጦርነት ውስጥ ሀገሪቱን እየማገዳት ነው ያለው። እያዳከመን ነው። በቃ የተዳከመ state ሆነች ኢትዮጵያ፣ የተዳከመች ያችንም የምታክል ትልቅ ሀገር። ስለዚህ አሁን እየሄደበት ያለው ጉዞ አደገኛ ጉዞ ስለሆነ ኢትዮጵያውያን መተባበር መቻል አለብን። ኢትዮጵያን ግርማ ሞገሷን፣ ክብሯን የሚያስጠብቅ፣ ሉዓላዊነቷን የሚያስጠብቅ፣ የኢትዮጵያ ድንበር ማንም ይጣሰው ማንም ሲጥስ ኢትዮጵያ ሁሉ ይከነክነዋል። ማንም ኢንች የኢትዮጵያን ድንበር መንካት አይችልም። መንግስቱ ኃይለማርያም ቅድም ያልከው ብዙ ድክመት አለ ቢባልም ግን ሁል ጊዜ የኢትዮጵያ ሕዝብ የሚወደው የነበረው ኢንች አናስነካም ድንበራችንን ይል ነው። ይህ በኢትዮጵያ እንትን ውስጥ ያለ ነው፣ በውስጣችን ያለ ነው። እና በሱዳን ስንወረር የምንጮኸው የኢትዮጵያ ድንበር ለምን ይነካል ነው። ስለዚህ እኔ በአጠቃላይ መሳይ እኛ ላይ እናተኩር፣ ኢትዮጵያውያን ላይ እናተኩር። አሁን ፕሬዚደንት ኢሳያስ ከተናገሩት ውስጥ የምንወስደው ብዙ ነገር አለ። እውነት ነው። ቤታችን ጋር ያለው ጉድ ብዙ ነው። በቤታቸው ውስጥ ኤርትራውያን ያለባቸው ችግር ብዙ ነው እንደምናውቀው። ምርጫ እንኳን አድርገው አያውቁም። ያ ችግር እንዳለ ነው። ኤርትራ ሕዝብ ያንን እንትን ይበል። ግን እኚህ ሰው በሰጡት ቃለ መጠይቅ ላይ አብይ አህመድን በሚመለከት የሚናገሩት ነገር ትክክል ነው። ስለዚህ ጉዳችንን አውጥተን ኢትዮጵያና ኤርትራ እነዚህ ሁለት ሀገሮች መሳይ በውስጣችን እኮ አልተፋቱም እኮ። በጣም የሚያስገርም ኤርትራውያን ውስጥ አሉ፣ እኛ ውስጥ አሉ። ይህን maintain ማድረግ፣ ወዳጅነትን መጨመር፣ የኢትዮጵያን የባህር በር ጥያቄ ደግሞ ሰላማዊ በሆነ መንገድ መፍታት ነው እንጂ ወደ ጦርነት ይሄ ደብዳቤ እኮ አልኩህ እኮ አሁን ይሄ የጻፈው ደብዳቤ ድንበራችንን ወሯል የሚለው ከዚህ በፊት እኮ አስገብቶ እኮ ድንበር የለንም ሲል እኮ ነበር። ታስታውስ እንደሆነ የኤርትራ ሰራዊት ገብቶ በነበረበት ጊዜ ሁለታችን ድንበር የለንም የምን ድንበር ሲሉ ነበርና ብያ ዛሬ ጦርነት ሲሸተው ደግሞ ሰራዊት አስገብተሃል እሱን ማስወጣት አለብኝ ልዘምት ነው እያለ ነው ያለው። እና ኢትዮጵያን ጥንቃቄ ያስፈልገናል መሳይ በጣም።
እንደው ገለታው የአብይ አህመድን በተለይ አብይ አህመድን በግል የሚገልጹ ሰዎች አንድ አይነት ቃል ይጠቀማሉ። ያው የአእምሮ አለመብሰል፣ ጉዳዮችን በችኩልነት የመወሰን፣ ከሀገር መሪ የሚጠበቁ ባህሪያት የማይታዩበት መሆናቸውን ይሄን በቅርብም የሚያውቀው አብረውም የሰሩት ብዙዎች አሁን ተለይተውም የሚገልጹት በጋራ የሚስማሙት የአብይ ባህሪ ነው። አሁንም ፕሬዚዳንት ኢሳያስ አንድ ሁለት ጊዜ ነው በትክክልም ጨቅላ የሚል ቃል የተጠቀሙት፣ ሕፃን የሚል ነገር የተጠቀሙት። ይህንን እንዴት አየው? የአብይን ባህሪ ብዙዎች በሚስማሙበት ደረጃ እንደዚህ አድርገው ይገልጹታል። ይህ ሰውዬ ያልበሰሉ ነገሮችን በሀገር መሪነት ደረጃ መደረግ የሌለባቸው፣ መነገር የሌለባቸው፣ ምናልባትም በወረዳ በቀበሌ ደረጃ እንኳን በጣም በጣም የሚከብዱ፣ አብይ ግን የሀገሪቱ አናት ላይ ቁጭ ብሎ ምንም አይመስለውም፣ ያደርገዋል፣ ይናገረዋል። ይህንንም ፕሬዚዳንቱ የጨቅላ ውሳኔ ነው፣ የጨቅላ ተግባር ነው እያሉ ነው የገለጹትና ይህም ባህሪውን እንዴት አየው?
I think ይህን ከኛ ኮርጀው መሰለኝ መሳይ። መጀመሪያ እኛ ነን እኮ ስንል የነበረው የልጅ ባህሪ አለው፣ የልጅ የጨቅላነት ነገር አለው፣ immatured የሆነ ነገሮች ይበዛሉ በንግግሮቹ ውስጥ እንል ነበር እኮ። ታስታውስ እንደሆነ ብዙ በጣም ረጅም ጊዜ ነው ይሄንን ያልነው። በጣም immatured እኮ ነው። ይሄ እውነት ነው። ማንም ይበለው፣ ኢሳያስ ይበሉት፣ ሌላ እዚህ የኢትዮጵያ ተቃዋሚ ይበለው፣ ማንም የውጭ ሀገር ሰው ያለው ይበለው፣ ይሄ behavior አለው፣ ይሄ እንትን አለው፣ ያልበሰለ ነገር አለው። ንግግሮቹም ስታይ እንደዛ ነው። አሁን በቀደም እንኳን ስለ ምንድን ነው ውጭ ያለውን ይሄንን እኛን ማለት ነው ውጭ ሀገር ያለነውን ለመስደብ ሲሞክር እኮ አዳሜ ምናምን ሲል አሁን እኮ ጨቅላነት እኮ ነው መሳይ። ዝም ብለህ ጠጅ ቤት ነው የሚባለው እንደዚህ አይነት ወይም ደግሞ ትንሽ ሞቅ ያለው ሰው ካልሆነ በስተቀር አዳሜ እዚህ ጋር ተቀምጠህ፣ እንደውም ብዙ ብዙ ጊዜ ልጆች ናቸው ይሄን የሚሉት የሚመስለኝ። አዳሜ እንትን ብለህ ሊል የሚችል ልጅ ነው እንጂ መቼም ያንን መድረክ ያንን ማይክሮፎን የያዘ ሰው፣ ያንን ኮፍያ ያደረገ ሰው እንደዚህ አይነት ቃላቶች አሉ። ብንለቅማቸው መዓት ናቸው። ፓርላማውን የሚናገረው ነገር ቅድም ያልኩት አበባ መስላችኋል እኮ ይላቸዋል የፓርላማ አባላቱ፣ አምሮባችኋል። እነሱ ፕሮቶኮሉን ለመጠበቅ ይሆናል እንግዲህ። ቁጭ ሲል እንዴት offend ያደርጋል። አሁን እኔ እዛ ብኖር አልኩ መሳይ፣ ቁጭ ብዬ እዛ የአንድ ፓርላማ እንትን ብሆን አበባ መስልሃል እኮ ምናምን ቢለኝ አንድ ጠቅላይ ሚኒስትር እዛ stage ላይ ተቀምጦ በቃ ስሜት ሁሉ ይነካል። እነዚህ ቃላቶች በአጠቃላይ ያልበሰሉ ናቸው። መጽሐፉ ያልበሰሉ መደመር ቅድም ስንት ጊዜ ነው ያተቸ ነው። መሳይና ገለታ ውስጥ ምንድን ብለው ይደመራሉ? Identity እኮ በመሰረቱ እኮ አይደመርም እኮ። Identity ን እደምራለሁ ብሎ ሰው እንዴት ይሄዳል? Identity ን መጠበቅ ነው የዴሞክራሲ ዋና ዓላማው። Immature የሆነ ነገር ነው ሁሉ ነገሩና እኔ እንደው ብዙ አወራሁ መሰለኝ መሳይ፣ ወደ ሌላ ወደ ሌላ ሄድኩኝ፣ ግን የቃል እኛን ከኛ ወስደው መሰለኝ አጠቃላይ።
ገለታ፣ ወደሚቀጥለው ርዕሰ ጉዳይ እንሄዳለን። እንግዲህ እስካሁን ይህን ፕሮግራም እስካዘጋጀንበት ጊዜ ድረስ ከአብይ አህመድ አገዛዝ በኩል ለፕሬዚዳንት ኢሳያስ አፈወርቂ የተሰጠ ምላሽ የለም። የመንግስት አቋም እንደሆነ ያወቅነው ነገር የለም። ወደሚቀጥለው ርዕስ እንሂድ። ገለታው፣ አንድ የሆነ ሪፖርት አይተናል። ሪፖርቱ በይፋ የወጣ ሪፖርት አይደለም። በተለያየ የሚዲያ አማራጮች ግን ይሄ ዘገባ በሰፊው ወጥቶ መነጋገሪያ ሆኗል። የእስራኤሉ የሞሳድ የስለላ ድርጅቱ ማለት ነው ዋና ኃላፊ ወደዚህ ወደ አሜሪካ በመምጣት ከአሜሪካ ፕሬዚዳንት ልዩ አማካሪ ጋር በዚህ በጋዛ ነዋሪዎችን አስወጥቶ ወደ ሌሎች አካባቢዎች በማስፈር ጉዳይ ላይ መነጋገራቸውን በመጥቀስ ነው። ከነዚህም ሶስት ሀገራት መመረጣቸውን፣ ኢትዮጵያ፣ ኢንዶኔዥያ እና ሊቢያ ከጋዛ የሚነሱ የፍልስጤማውያንን ለማስፈር እስራኤል ንግግር ማድረጓንና እነዚህን ሶስት ሀገራትን ማግባባቷን ወይም ደግሞ እነሱም ፈቃደኛ መሆናቸውን በመጥቀስ አሜሪካ ድጋፍ እንድታደርግ የጠየቁበት ዘገባ ነው የወጣው። እንዳልኩ official በሆነ መልኩ በሚታወቁ ሚዲያዎች የተለቀቀ ዘገባ አይደለም። የዚህን ዘገባ ትክክለኛነትም ለማረጋገጥ በእርግጥ የምንችለው አይደለም። ግን ጉዳዩ ተነስቷል። ያልሆነ ነገር በእርግጥም ተጻፈ ብለንም አናምንም። ወደ መድረኩም ወጥቶ ኢትዮጵያውያንም እየተነጋገሩበት ስለሆነ በጉዳይ ላይ የሆነ ነገር ብንል ጥሩ ነው። ይሄ ነገር ሆኖ ከሆነ እጅግ አደገኛ እንደሆነ፣ አብይ አህመድ በዚህ ጉዳይ ላይ ስምምነት አድርጎ ከሆነ ለኢትዮጵያ ብሔራዊ ጥቅም ምን ማለት ነው? እስራኤል ከጋዛ ፍልስጤሞችን አንስታ የምታሰፍርበት ይሄ የራሱ የሆነ መከራከሪያ መድረክ ሊኖረው ይገባል። ለምን ታስነሳለች? ምክንያቱ ምንድን ነው? የጦር ወንጀል ነው ተብሎም ተገልጿል። አንድን ማህበረሰብ ከሚኖርበት ከቀዬው አንስተ ሌላ ሀገር ባዕድ መሬት ላይ ባይተዋር ሆኖ ወደሚኖርበት አካባቢ ማስፈር በራሱ የጦር ወንጀል ነው ብለው ሀሳባቸውን እየገለጹ ያሉ ወገኖች አሉ። እሱ እንዳለው ነው። ግን ወደ ኢትዮጵያ ጉዳይ ስንመጣ ሶስት ሀገራት በእስራኤል ጋር ስምምነት ማድረጋቸው ወይም ደግሞ ፈቃደኝነት ማሳየታቸውን ነው የሰማነው። ገለታው ምን ማለት ነው? እንዴት ነው ይሄ ከኢትዮጵያ ብሔራዊ ጥቅም አንጻር እንዴት ይታያል? አብይ አህመድ በቃ ገንዘብ ካገኘ፣ ስልጣኑን የሚያቆይለት ምንም ነገር ካገኘ፣ ምንም ነገር ከማድረግ ወደኋላ የማይል ሰው መሆኑን ከማረጋገጥ ያለፈ ምንድን ነው ይሄ? የጋዛ ተፈናቃዮች ወይም ደግሞ ከጋዛ ተነስተው ኢትዮጵያ የሚሰፍሩ ፍልስጤማውያን ከኢትዮጵያ ብሔራዊ ደህንነት አኳያ እንዴት ይታያል? የምናገኘውስ ጥቅም ምንድን ነው? አብይ አስገዳጅ ሁኔታ ውስጥ ገብቷል ወይ? በቅርቡ የሰማነው አለ። ከዚህ ከቡና ንግድ ጋር በተያያዘ ትራምፕ ቀረጥ ሊጥሉ ይችላሉ የሚል የአብይ አህመድ አገዛዝ የሆነ አማራጮችን እየተመለከተ ነው። የአግዋ ነገር አለ። ብሪክስ በመግባቱ ፕሬዚዳንት ትራምፕ አብይ ላይ የሆነ እርምጃ፣ በተለይ ከዚህ ከኢኮኖሚ ጋር በተያያዘ የሆነ እርምጃ ይወስዳሉ ተብሎ የተጠበቀ ነው። እነዚህ ነገሮች እንዳይመጡበት ነው ወይስ ወንጀል እየተፈለገለት ነው? 1 ሚሊዮን ሰው ያለቀበትን ጦርነት ያዘዝከው አንተ ነህ። እጅህ በደም የተጨማለቀ ነው። ብዙ የዘር ማጥፋት ወንጀሎች ላይ ቀጥተኛ ተሳታፊ ነህ። አዛሃል፣ ጦር አዝምተሃል። ስለዚህ ነገ በዓለም አቀፍ የጦር ወንጀሎች ፍርድ ቤት ትገተራለህ እያሉ እያስፈራሩት ያ እንዳይመጣበት ነው እንደዚህ አይነት ስምምነቶች ውስጥ እየገባ ያለው። እንግዲህ ይሄ ዘገባ ትክክለኛ ከሆነ በእርግጥም ኢትዮጵያ ብሔራዊ ጥቅሟን በደንብ ሳታሰላ እንደነዚህ አይነት ነገሮችን መቀበሏ እጅግ አደገኛና በጣም ሊታሰብበት የሚገባ ጉዳይ ነው። ገለታው።
እንደው ትንሽ I think ዳራ ነገር ስለዚህ ስለ መካከለኛው ምስራቅ በተለይ ኢትዮጵያ ምን አይነት የፖሊሲ፣ ምን አይነት የውጭ ጉዳይ ፖሊሲ መከተል እንዳለባት ብዙ አጥኚዎች አጥንተዋል። እንደምታውቀው መሳይና መካከለኛው ምስራቅ ጋር ጥብቅ ነው ግንኙነታችን። በታሪክ በጣም የጠበቀ ግንኙነት ነው ያለን። ከጎረቤት ሀገሮች ካለን ግንኙነት መካከለኛው ምስራቅ ላይ ያለን ግንኙነት በተለይ ከእስራኤል ጋራ፣ ከአረብ ሀገሮች ጋራ ያለን ግንኙነት ጥብቅ ነው። በ history እንደምታውቀው የመጀመሪያው ሀገር ሙስሊሞች በተሰደዱ ጊዜ መጀመሪያው ያው እንደምታውቀው ኢትዮጵያ ናት የተቀበለችው በስደት። ነጋሽ ነው አይደለም የሚባለው፣ ትግራይ ውስጥ ያለው እንትን መስጊድ የተመሰረተው በዛ ነው። እና ይህ እንደዚህ አይነት personality ያላት ናት ኢትዮጵያ። እንደዚህ አይነት ተክለሰውነት ነው ያላት። ስለዚህ አሁን በዚህ በፍልስጤሞች እና በእስራኤሎች መካከል ያለ ግጭት ሲኖር፣ አለመግባባት ሲኖር የኢትዮጵያ አቋም ሁልጊዜም ቢሆን እናንተ የአብርሃም ልጆች፣ ሁለታችሁም የአብርሃም ልጆች ናቸው። አብርሃም ቀና ብሎ ቢያይ ምንድን ነው የምትሆነው? Coexistence ያስፈልጋቸዋል። አንዳችሁ አንዳችሁን አታስፈልገኝ ልትሉ አትችሉም የሚል እኮ የሽምግልና ሚና ነው የሚኖራት ምድሪቱ ኢትዮጵያ መሳይ አይደለም። Coexistence ያስፈልጋቸዋል። እነዚህ ከጋዛ አካባቢ፣ ከአንዳንድ Middle East አካባቢ እስራኤል እዚህ መኖር የለባትም የሚለዋል። እሱ ትክክል አይደለም። እስራኤል መኖር አለባት፣ አገሯ ነው። የጋዛ ሰዎች ደግሞ ፍልስጤማውያን ሀገራቸው ነው። እነሱ መቼም እነዚህ ሰዎች ምድርን ጠፍጥፈው አልሰሩ፣ እግዚአብሔር ነው የሰጣቸው፣ ኖረውበታል። የኖሩበት ደግሞ ሀገራቸው ነው እና coexistence በሁለቱ ህዝቦች መካከል coexistence እንዲኖር ነው የኢትዮጵያ ሁልጊዜም የውጭ ዲፕሎማሲዋ መሆን ያለበት። ከዚህ አልፎ የሆነ ፖለቲካዊ game እጫወታለሁኝ በእነዚህ ህዝቦች ከአንዱን በመደገፍ አንዱን እንትን በማለት የሚለው ነገር የኢትዮጵያን ብሔራዊ ጥቅም ይጎዳል። ረጅም ጊዜ የቆየውን የ history ያችንንም ይጎዳብናል መሳይ። አሁን ከዚህ ጀርባ ምንድን ነው ያለው እኮ ነው ያሳሰበን አይደለም? ከዚህ deal ጀርባ ኢትዮጵያ እንግዳ ተቀባይ ናት፣ ወደፊትም እንግዳ ትቀበላለች። ነገር ግን ከዚህ deal ጀርባ ምንድን ነው? አብይ አህመድ አንደኛ ይሄ ውሳኔ እኮ ከባድ ውሳኔ ነው መሳይ። ፓርላማ እኮ መድረስ አለ። ፓርላማ ደርሶ እንደዚህ ተፈናቃዮች ወደዚህ ይምጡ ተብሏል፣ እንቀበል አንቀበል የሚለው ነገር እኮ huge እንትን ሆኖ ነው መቅረብ ያለበት። ዝም ብሎ የአብይ አህመድ ትዕዛዝ ብቻ እኮ ሊያስፈጽመው አይችልም። ስለዚህ እኔ ዋናው important ነገር ምንድን ነው ከዚህ deal ጀርባ ትንሽ ገንዘብ
እንደው እንትን እያለን እንድንሄድ ነው። አብይ አህመድ ፈልጎት ፓርላማው የሚከለክል ነገር አለ? ፓርላማው ሳያቆም ብዙ ነገር ሆኗል እና ምንም ይህን ነገር እንዴት አመጣኸው ብዬ ነው ገለታው። ምናልባት ተመልካችም በተለየ በተሳሳተ መንገድ እንዳይረዳ ፈልጌ ነው።
አረ thank you። እኔ እንደው procedure ማለት ነው እንጂ ምናልባትም እንደዚሁ ስልክም ደውሎ እንደዚህ ላደርግ ነው ቢላቸው ፓርላማ የሚጠይቅም ፓርላማ እንደሌለ መቼም ግልጽ ነው። መሳይ thank you፣ ትክክል ነው። Procedure ኡ ግን at least ወደዚህ መሄድ ያለበት ጉዳይ ነው እኮ፣ ምሁራኑ ሊወያዩበት የሚገባ ነው። ግን important ኡ thing ምንድን ነው? ይሄ ሰው ትንሽ ገንዘብ ካሳዩት የሆነ ይህን በማድረግህ ይህን ያህል እንሰጥሃለን።
ይህን ያህል ሚሊዮን ዶላር እንሰጥሃለን ካሉት ከዛ አንጥቶ ኖሩ አልኖሩ እሱ ግድ የለውም። አሁን ከሱዳን አካባቢ የመጡ ተፈናቃዮች ሱዳን ውስጥ እንደምታውቀው ወደ ጋምቤላ አካባቢ ያለ ችግር ከባድ ችግር ነው። ኢትዮጵያ እንግዳ ተቀባይ ናት። ተቀብላ ማስተናገድ እኮ የግድ እኮ ጸጥታ ማስከበር፣ ፖሊስ መመደብ፣ ወታደር መመደብ። አሁን የመጡ አንዳንድ አሸባሪዎች መታወቂያ እንደፈለጉ ነው የሚያገኙት መሳይ። በመልክም መመሳሰል ስላለ ከደቡብ ሱዳን የመጣ ሰው ዝም ብሎ መታወቂያ ፓስፖርቱን ላይ ያገኛል። ኢትዮጵያዊ ይሁን የዛ ሀገር ይሁን አታውቀው፣ ሁለት ፓስፖርት ይዞ ታየዋለህ። እንደዚህ አይነት የተዝረከረከ አሰራር ነው ያለው እና እነዚህንም ተፈናቃዮች ይቀበላለሁ ብሎ ገንዘብ ተቀብሎ ወደዛ ሊወረውራቸው ይችላል።
ገለታው፣ ምናልባት ነገሩ ትክክለኛ ሆኖ ወደፊት የሚመጣ ከሆነ ይሄ በጣም ትልቅ ብሔራዊ አደጋ ለኢትዮጵያ ይሆናል። ቀደም ሲል ያልከው ጋምቤላ ላይ የደቡብ ሱዳን ስደተኞች በቁጥርም በነገራችን ላይ ከሀገሬው ነዋሪ የበለጠ እንደሆነ ነው የምንሰማው። በዚህም የተነሳ ከፍተኛ የጸጥታ ችግር አለ። ሰዎች በየመንገዱ ላይ ይገደላሉ። ማንም የሚጠይቃቸው የለም። ህገወጥ የሰዎች ዝውውር፣ የገንዘብ ዝውውር፣ የመሳሪያ ዝውውር ምን እንደ ልብ ነው። ሀገር ባለቤት የሌላት ሀገር የሆነችው አንድም እነዚህ ስደተኞች ያለ ጥያቄ ያለ ከልካይ እዛ አካባቢ እንደፈለጉ የሚሆኑበት ሁኔታ ተፈጥሯል። አብይ አህመድ አሁን ማስቆም በማይችልበት ሁኔታ ውስጥ ነው ያለው። እንደሰማነው ከሆነ የተወሰኑትን ወደ ደቡብ ኦሞ አካባቢ መልሶ ሊያሰፍሯቸው እንደሆነ እየተነገረ ነው። እነዚህን የደቡብ ሱዳን ስደተኞች በየቦታው እያስቀመጠ የአካባቢውን ሰላም የማደፍረስ ሁኔታ ነው እየተፈጠረ ያለው። የፍልስጤማውያንን በተመለከተም እንግዲህ ያ አካባቢ በውጥረት ያለ አካባቢ ነው፣ መካከለኛው ምስራቅ። እስራኤል እዛ አካባቢ መተንፈስ ስለፈለገች እዚህ አምጥታ ይህንን ነገር ሌላ ቀውስ እንዲፈጠር እንግዲህ ፖለቲካዊ እንደምታ አለው። ፍልስጤማውያንን ኢትዮጵያውያን ከተቀበሉና አብይ አህመድ ይህንን ከፈቀደ በሌላው ማህበረሰብ ዘንድ፣ በተለይ በሙስሊሙ ማህበረሰብ ዘንድ የሚመጣውን ተቃውሞንም በዚህ አጋጣሚ በደንብ ማስተዋል ይገባል። ምክንያቱም ይሄ እዛ አካባቢ ያለው ነገር ከሃይማኖት ጋር ተያይዞ ከማንነት ጋር ተያይዞ በጣም በጣም አደገኛ የሆነ ጉዳይ ነው። እዛ ጉዳይ ላይ ኢትዮጵያ እጇ የምታስገባ ከሆነ ኢትዮጵያ የመቻቻል ሀገር፣ ኢትዮጵያ ሃይማኖቶች ተከባብረው ተቻችሎ የሚኖሩባት ሀገር ተብላ ሁለቱም እምነቶች በከፍተኛ የመቻቻልና እንደው የመዋደድ ባህል መስርተው ላለፉት 3000 ዘመናት የቆዩትን ታሪካችንንም ጭምር አደጋ ውስጥ የሚከት ነው። እኔ ኢትዮጵያ እንግዳ አትቀበል አይደለም፣ መቀበል ይገባታል። ነገር ግን አንዳንድ ሌላ ቦታ ያለን ውጥረት ማስተንፈሻ ተደርገን ወደዚህ የሚመጣው ነገር የበለጠ አደጋ ይኖረዋል። ልክ ጋምቤላ ላይ እንዳለው ከዛም በሰፋ መልኩ ይህንን ማህበረሰብ አምጥተህ አንድ ቦታ ላይ የሚሆን በተለያየ በምታሰፍርበት ጊዜ ለኢትዮጵያ ብሔራዊ ደህንነት ጉዳይም ትልቅ አደጋ እንደሚሆን ምንም ጥርጥር የለውም። ለዚህ ምንድነው ጠበብትም መሆን ወይም ደግሞ ምሁርም መሆንም አይጠብቅም። በቀላሉ የምትረዳው ጉዳይ ነውና ነገሮች እየገፉ የሚመጡ ከሆነ እውነት አብይ አህመድ ብቻውን እንደፈለገ የሚወስንበት መሆን የለበትም። ይሄ ውሳኔ ተግባራዊ እንዳይሆን መደረግ ያለበት ነው። ግን ገፊ ምክንያቱን ምን ብለህ ነው ልትወስድ የምትችለው? አብይ አህመድ አሁን ያለበት ጭንቀት ምንም አይነት አማራጭ ካለ ከማድረግ ወደ ኋላ አይልም። ኢትዮጵያ የምትወድም ከሆነና እሱ የሚተርፍ ከሆነ ገደል ብትገባም ችግር የለም። እሱ ሌላ ቦታ ተንሳፎ ይኖራል። ይህን ከማድረግ ወደ ኋላ የሚል አይደለም። በጣም በጣም ጨካኝ ሰው ነው። ስለዚህ ይህንንም ነገር ከግምት በማስገባት ይህ ሰውዬ ምን አስገዳጅ ሁኔታ ውስጥ ስላለ ነው እንዲህ አይነቱን ነገር አሁን እንደሰማነው ከሆነ ተቀብሎታል ነው፣ ከእስራኤል ጋር ተስማምቷል ነው፣ ፍቃደኛ ነው ነው የሚለው ዘገባው ላይ እንዳየነው ከሆነ። ስለዚህ አደጋው ትልቅ ነው የሚለው ከወዲሁ ሳይቃጠል በቅጠል የሆነ መፍትሄ መፈለግ ያለበት ይመስለኛል።
በመጀመሪያ ደረጃ ይሄ resettlement የሚባለው ወይም ደግሞ ማስፈር መምጣት ያለበት ከራሱ ከህዝቡ ነው። መጠየቅ ያለበት ለምሳሌ የፍልስጤም ሰዎች ከሆኑ እነዚህ የፍልስጤም ሰዎች ራሳቸው እርዱን፣ እናንተ ጋር እንስፈር፣ ቦታ ስጡን፣ አስጠጉን ለጊዜው ካሉ የኢትዮጵያ መንግስት አጥንቶ ሁኔታውን ያስጠጋል ማለት ነው። አሜሪካ ወስጄ በአውሮፕላን እያፈንኩ አንቄ አሳርፋለሁ እዚህ ቦታ ስትል የኢትዮጵያ መንግስት እሺ ማለት የለበትም። ይሄ political እንትን ስላለው ማለት ነው። ይሄ forced የሆነ ማለት እኮ ነው። በኃይል አፍኖ የማስፈር ሌላ ሶስተኛ አካል ማለት ነው መሳይ። ስለዚህ ይሄ ጉዳይ ፖለቲካዊ ስለሆነ እኮ ነው የተቃወምነው። በጣም ያልከውን ነገር እኔም እገዛለሁ። ኢትዮጵያውያን እንግዳ ተቀባዮች ነን። ነገር ግን እንደዚህ ሌላ ሰው ዝም ብሎ በአውሮፕላን ጠቅጥቆ አምጥቶ ኢትዮጵያ እዚህ ስፈሩ በቃ የሚል ነገር ሲመጣ የኢትዮጵያ እንትን ይሄ አንደኛ ከዚህ ከ refugee የሚባለው ምንድን ነው? የጥገኝነት ከጥገኝነት principle ም የራቀ ነው።
ተገፊው ነው መምጣት ያለበት። ተገፊው ራሱ ኮብልሎ ሲሄድ እንቀበላለን የሚል ነው እና አጠቃላይ ትንሽ የተፋለሱ ነገሮች አሉት። የእውነትም ሆኖ እንደሆነ መጣናት አለበት። ግን በጣም important ኡ ነገር መሳይ፣ ኢትዮጵያ በጣም የዳበረ ግንኙነቷን ከእስራኤል ጋር ከፍልስጤማውያን ጋር መጠበቅ መቻል አለባት። ይሄ የውጭ ጉዳይ ሚኒስትር ይህንን ጉዳይ ይህንን ተክለሰውነታችንን ተንከባክቦ መጠበቅ ነበር። እኔ እንደው ወደ ሌላ ውስጥ አልገባም መሳይ። ረጅም ጊዜ እኮ ኢትዮጵያውያን tradition ነበራቸው ኢየሩሳሌም የሚሄድ እንደምታውቀው ረጅም ጊዜ ክርስትና ለመጀመሪያ ጊዜ እንደውም ከሌላው ዓለም ሁሉ ኢትዮጵያ ትቀድማለች ይባላል። ምክንያቱም የኢትዮጵያው ጃንደረባ ይላል። የኢትዮጵያ ጃንደረባ ማለት የፋይናንስ ክፍል ኃላፊው ማለት ነው። ድሮ ሄዶ ኢየሩሳሌም ሊሰግድ ሲል ፊሊፕን አግኝቶት ተጠምቆ ነው ክርስትና ወደ ኢትዮጵያ የገባው። እና ያ ምንድን ነው የሚያሳየው? ነገስታት ራሳቸው በየተወሰነ ጊዜ ይሄ Suez Canal ሳይከፈት ገና እየሄዱ ነበር። ወደዛ እየሄዱ አምልኮ አድርሰው የሚመጡበት በጣም የደረጀ ነው። ከዛም በኋላ ረጅም ጊዜ ግንኙነታችን ጠንካራ ነው እና ይህን ግንኙነት የሚያበላሽ ነገር የኢትዮጵያ መንግስት ዝፍቅ እላለሁ ካለ እንዳልከው ሁላችንም መረባረብ ይኖርብናል። ይህንን ለማለት ነው መሳይ።
ገለታ፣ ወደሚቀጥለው ርዕሰ ጉዳይ እንሄዳለን። እንግዲህ የአብይ አህመድ አገዛዝ የሚቀጥለውን በጀት ዓመት በራሴ ወጪ ብቻ ነው የምተዳደረው፣ ከየትኛውም አካል አልበደርም፣ ከብሔራዊ ባንክም ጭምር በሚል የፋይናንስና ኢኮኖሚ ልማት ትብብር ሚኒስትሩ አህመድ ሺዴ ባለፈው ፓርላማ ከገለጸ በኋላ፣ በፊትም ነገሩ ከዚህ ከዓለም አቀፉ የገንዘብ ድርጅት IMF ጋር ስምምነታቸው ላይም ተቀምጧል። ግብርና ታክስ በተለያዩ ምርቶች ላይ፣ በተለያዩ እንቅስቃሴዎች ላይ፣ በተለያዩ አገልግሎቶች ላይ እንዲያደርግ አስገዳጅ ሁኔታ ውስጥ ገብቷል። ያንን ተከትሎ በተለያዩ ነገሮች ላይ ታክስና ግብር እየተጣለ ይገኛል። አሁን ደግሞ ዛሬ እንደሰማነው በሪፖርተር ጋዜጣ ላይ እንደወጣው ከሆነ በውርስና ስጦታ ላይም ጭምር ታክስ ሊሰበስብ መሆኑን የአብይ አህመድ አገዛዝ የሚያሳይ ነገር ነው የሰማነው። እንግዲህ የኢትዮጵያ ሕዝብ የማይሰበሰብበት የታክስ አይነት የለም። አሁን ሰዎች ቆጥረው ወደ 21 ደርሷል የታክስ አይነት ከህዝቡ የሚሰበሰበው። እነዚህ 21 አይነት የታክስ የኢትዮጵያ ሕዝብ እንዲከፍል የሚገደድባቸው እንዳሉ ሆነው ደግሞ በተጓዳኝ መዋጮ የሚባል አለ። በአዋጅ የለ፣ በህግ የለ፣ በምን የለ። ዝም ብሎ አንድ የቀበሌ ካድሬ፣ አንድ የቀበሌ ሊቀመንበር ተነስቶ ለሚሊሻ አዋጡ፣ ለጽህፈት ቤት አዋጡ፣ ለዚህ ነገር አዋጡ የሚልበት ሁኔታ የኢትዮጵያን ሕዝብ እረፍት አሳጥቷል። አሁን ወደ 21 አይነት የታክስ ክፍያ መጥቶበታል የኢትዮጵያ ሕዝብ። አሁን ደግሞ ምንድነው በውርስ የምታገኘውን ነገርና ከእንደገና በስጦታ የሚሰጥህንም ጭምር ከዛ ላይ ታክስ ለመቀበል አገዛዙ እቅድ እንዳለው ነው የሰማነው። ያልተለመደ አይደለም። እንግዲህ በተለያዩ ሀገራት ሊኖር ይችላል። የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ መኖር ያቃተው፣ መተንፈስ ያቃተው፣ ከሱ ላይ እንግዲህ 21 አይነት የግብር መሰብሰቢያ ግዴታዎች መጥተውበታል። ገለታው።
አንዳንድ ጉዳዮች እናንሳ መሳይ። እንደው መቼ አንድ መንግስት ገቢ ሲያጥረው ታጥቆ በቃ እንደው ታጥቆ ወስኖ የሚሰራው ነገር ምንድን ነው? ያ ነው ትልቁ ጥያቄ እንግዲህ ገቢ ለማግኘት ማለት ነው። ገቢ በጣም አጠረኝ፣ የባጀት ክፍተት አለብኝ በጣም፣ ስለዚህ ምን ላድርግ ብሎ ያስባል። አሁን ሩቶ፣ ፕሬዚደንት ሩቶ ኬንያ ውስጥ አንድ ካቢኔያቸውን ሰበሰቡ አንድ ጊዜ እና ሰብስበው የ2 ቢሊየን የባጀት ክፍተት ፈጥሮብናል አለብን፣ ምን እናድርግ አሉ ካቢኔው። ይህን ክፍተት እንዴት እንሙላው ሲባል የሆነ ሰው አንድ ሰው እጅ አወጣና አንድ bill እናጽድቅ አሉ። ምን አይነት bill? እንደዚህ የ tax bill እና ተጨማሪ እሴት ታክስ bill እናጽድቅ አሉ። አጸደቁ። ኬንያውያን ታውቃለህ፣ ከተማዋን አነደዷት አነደዷት። አሁን መክፈል አንችልም ነው ዋናው important ነገር። የታክሱ የበጀት ክፍተቱ አሳማኝ ነው። አንዳንዱ የመንግስት ፕሮጀክት የነበረው ለመንግስት ሰራተኛ ደሞዝ፣ ውሎ አበል ወዘተ የመሳሰሉትን ለመስራት ነው ብለዋል። ፕሮጀክቱ ግልጽ ነው፣ ግን አሁን አቅም የለን፣ በተለይ ምግብ ላይ የተጣለው ነገር ትክክል አይደለም ብለው አስገደዱት። ያ ታክስ እንዳያልፍ ተደረገ ማለት ነው። እና አሁን ምንድን ነው እንግዲህ ታክስ መንግስት እንደዚህ ሲሆን የመጀመሪያ እነዚህ የሰለጠኑ ሀገራቶች ገቢ ሲፈልጉ መጀመሪያ የሚያደርጉት መሳይ ህብረተሰቡ አቅም እንዲያገኝ ነው የሚያደርጉት። መጀመሪያ የተለያዩ የ business law ዎች፣ የቢዝነስ ህጎችን መፍጠር፣ system መዘርጋት፣ ህብረተሰቡ እንዲንሸራሸር ማድረግ። ከዛ ህብረተሰቡ ገቢ ሲያገኝ ኪሱ ትንሽ ዳበር ሲያደርግ ታክስ አይነቶችን ይጨምሩና ከህብረተሰቡ ይወስዳሉ። ከዛ አንዳንድ ጊዜ ደግሞ company ዎች ሊከስሩ ይችላሉ መሳይ የሆነ ጊዜ ታክስ መቀበል ብቻ አይደለም መንግስት ስራው። ህብረተሰቡ ሲደክም ደግሞ tax relief የሚባል ነገር አለ። Tax relief ማለት እፎይታ መስጠት ማለት ነው እና ታክስ ደግሞ ያነሳሉ። አንዳንድ ድርጅቶችን ደግሞ እንደውም ታክስ አንቀበልም ይላል መንግስት። አሁን እዚህ 501(c)(3) የሚባል አለ አይደለም? መንግስት ታክስ ይሄኛውን አንቀበልም ብሎ ደግሞ የሚለው ነገር አለ። እንደዚህ ነው ታክስ የሚደረገው ኢትዮጵያ ውስጥ። አሁን ይሄ የምንድን ነው የውርስና ስጦታ ታክስ እንዳልከው የተወሰኑ አካባቢዎች አለ። እዚህ ሀገር ለምሳሌ inheritance tax የሚባል ሁሉም state ኦች አይደለም፣ የተወሰኑ state ኦች አሏቸው የውርስ ታክስ ማለት ነው። ግን ከፍተኛ ከፍተኛ ክርክር አለ እዚህ ሀገር መሳይ፣ ሀብታሞችም ሆነው ማለት ነው፣ ሀብታሞችም ሆነው። እና ስሙን ምን አሉት መሰለ ይሄንን ታክስ መሳይ፣ የውርስ ቀረጥ የሚባለውን አሜሪካውያን ምን ብለው ሰይመውታል መሰለ? የሙት ታክስ ብለውታል። Death tax ይሉታል። የሙታን ታክስ። እና ምንድነው ይሄንን ህብረተሰቡ እየታገለው ያለው ምንድነው? እንዴት አንድ መንግስት በህይወት እያለሁ፣ አንድ ሀብታም ምንድነው የሚለው፣ በህይወት እያለሁ ታክስ የከፈልኩበትን ንብረት ለልጄ ልሰጠው ስል እንደገና ስሞት ደግሞ ታክስ ከመሞቴም ታክስ ትቀበላለህ ወይ የሚል ነው። እና Republicans በተለይ አሁን ፕሬዚደንት ትራምፕም revise ያደርጉታል የሚባለው አንዱ ይሄ ነው እዚህ ሀገር። እና እንደዚህ አይነት ታክስ አለ እና ህብረተሰቡ አንድ ታክስ ሲጣል philosophy ውን ነው የሚያየው፣ ለምንድን ነው ይላል። አሁን ኢትዮጵያ ውስጥ ይሄ የሙት ታክስ እንበለው መሳይ፣ እኛም ጋር የሚሰራ ይመስለኛል። የሙት ታክስ አንድ ሰው ሞቶ ለልጁ ሲያስተላልፍ ታክስ መንግስት እቀበላለሁ ሲል የሙት ታክስ በተለይ በኢትዮጵያ ሁኔታ ምንድን ነው implication ኑ የሚለውን ነገር ማየት መቻል ያለብን ይመስለኛል። ከሁሉ በላይ ግን የኢትዮጵያ ህዝብ አሁን tax relief አይደለም ወይ የሚያስፈልገው? አስተማሪው አሁን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እየጠየቀ ያለው ምንድን ነው? ኧረ እፎይታ ስጡት፣ 35% በዛ፣ መሸከም አልቻለም። 35% አይደለም። አሁን ባለፈው እኛ ስንደምር 57 አይደለም ያለው መሳይ? ሌላ ሰው ደግሞ አንድ የሆነች ነገር ጨምሮ 60 ነው አለ። 60 ሌላ የሚከፈል አንድ ክፍያ አለ አንስቶት ፓርላማ ላይ ሲናገር ነው ያየሁት። እስከ 60% ፓርላማ ይሁን የሆነ ቪዲዮ ነው ያየሁት። እስከ 60% እየተወሰደባቸው ነው ያሉት። እና እንደ ይሄ ታክስ አይባልም፣ ዘረፋ ነው። እና ታክስ በአንድ በኩል መንግስት ሊጨቁንበት የሚችልበት መሳሪያም ሊሆን ይችላል፣ የመጨቆኛ መሳሪያም ሊሆን ይችላል። እንደዚህ አይነት ግፍ ድሃውን ፈልጎ በምን ላስከፍለው መንግስት ምንም ድርሻ በሌለው። እስቲ እንግዲህ መሳይ አንድ ነገር ለኔ ሲሰጠኝ ኢትዮጵያ ውስጥ እስቲ ይሄን ልስጥ ብለህ ስትሰጠኝ ከዛ ደግሞ እኔ ስቀበል መንግስት ምን አደረገ እዚህ ውስጥ እስቲ ተመልከተው። ምን ሰርቶ ነው የሚበላው? ትንሽ የተወሰነ ነገር እኮ አሁን ይሄ ስም ማዛወር የሚባል ነገር አለ። መቼም እንግዲህ መሳይ የሆነ ነገር ወደ እኔ ስም ሲያዛውርልኝ process አለው። መስሪያ ቤት ሄጄ ይህን አስፈጽማለሁ እና በዛ መካከል እንግዲህ የስም ማዛወሪያ የሚባል ነበረ። እንግዲህ ይበቃል። ከዛ ውጪ ምንም አስተዋጽኦ መንግስት በሌለው ውስጥ የሆነ ነገር እበላለሁ ከዛ ውስጥ የሚለው ነገር እኮ ስግብግብነት ነው። ሁለተኛ እንደገና ደግሞ የህብረተሰቡ የታክስ የመክፈል አቅሙም የለም። አሁን በነገስታቱ ዘመን እኮ ብዙ ጥናት ያደረጉ ሰዎች አሁን 20 ያልክ መሳይ 20 ምናምን ታክስ ነበረበት የድሮ ህዝባችን። አንዱ ለለውጥ ኢትዮጵያ ውስጥ ህብረተሰብ ምርር ያለው በታክስ ብዛት ነበር። የሱሪ ማውለቂያ ይሉታል የአካባቢ ጌቶች መሳይ። የሱሪ ማውለቂያ ብሎ አንድ ሰው ባለስልጣን ሆኖ ሲሾም የሱሪ ማውለቂያ የሚለው አለ። የሱሪ ማጥለቂያ የሚለው ነበር። የወንበር የሚለው ነበር። ሲቀየር የተቀየርኩበትን ክፈሉ ብሎ አስከፍሎ ነበር የሚሄደው። አለቀሰ ያ ህዝብ፣ የኢትዮጵያ ህዝብ አለቀሰ በታክስ አልቅሶ አልቅሶ የተወሰነ ለውጥ መጣ ተባለ። አሁን ደግሞ እንደገና 20 ታክስ ያንኑ የድሮውን ነው ያመጣበት። ስለዚህ እኔ እንደ ኬንያውያን ኢትዮጵያውያን መነሳት አለ። እንደዚህ አይነት ታክሶችን ማስቀደድ ለውጥ ማምጣት ነው እንጂ መበዝበዣ መሳሪያም ሊሆን ይችላል ታክስ። መሳይ ብዙ አወራሁ፣ አንተ ጨምርበት።
አገለታው ይሄ የውርስና የስጦታ ታክስ የሚለው ሲመጣ በማህበራዊ ሚዲያ እንደዚሁ አንዳንድ ጨዋታዎችን እየተመለከትኩ ነበርና እንግዲህ የስጦታ ታክስ ከመጣ እንደው ከባለቤቴ ሁለት አበባ ቢሰጠኝ አንዱ የአብይ አህመድ ማለት ነው ሊሆን ነው ማለት ነው እንግዲህ ከስጦታ ላይ የሚነሳ ከሆነ። ለማንኛውም አስቂኝም ነው። ከሁሉም በላይ እንዳልከው ታክስ ግዴታም ብቻ ሳይሆን አሁን እዚህ አሜሪካ አንተም እኔም በምንኖርበት ሀገር ግብር መክፈል በግዴታ የምታከናውነው ብቻ አይደለም፣ በፈቃደኝነት ሁሉ ታደርገዋለህ። ምክንያቱም ውጤቱን ታየዋለህ። ግብር ከፍለህ መሬት ማነው መንገድ፣ ትምህርት ቤቶች፣ በደንብ አገልግሎት ሲሰጡ፣ በየሄድክበት የመንግስታዊ አገልግሎቶች በተለያየ መልኩ ተጠናክረው ስታይ ግብር መክፈል ምን ያህል እንደሚያስደስት ትረዳዋለህ። እና አንዱ የኢትዮጵያ ሕዝብ ግብር መክፈል በእርግጥ ባህላችንም አለም፣ አንዳንድ ጊዜ ከባህልም ጋር ተያይዞ ይህም መቀየር ያለበት ነው። ታክስና ግብር መክፈል ግዴታ መሆኑን መቀበል አለብን። ግን ለየትኛው ስራ ነው የምትከፍለው? ድሮን ለሚገዛ ሰውዬ፣ ደሞዝ እየነጠቀ ከጉሮሮ እየወሰደ ምንድነው ብልጭልጭ አምፖልና ዘንባባ ለሚተክል ሰውዬ ነው ወይ ግብር የምትከፍለው? ይህ እኮ ነው ትልቁ ነገር። ውጤቱን አታይበትም። ከዚህ በመነሳት አንዳንድ ጊዜ ተገቢም አይደለም ታክስና ግብር ባለመክፈል ይህን መንግስት እንደው መቅጣት ነው የሚገባው። ምክንያቱም ተመልሶ አታገኘውም፣ በፍጹም አታገኘውም። አንተ የምትሞትበትን በድሮን በጥይት የምታልቅበትን ብር ነው በገዛ እጅ እያዋጣ ያለው። ይህም ነገር ከግምት መግባት አለበት። ሰሞኑን አዲስ አበባ አንድ ቦታ ስደውል የሆነ አንድ ኮንዶሚኒየም ቤት ነው፣ በጋራ የሚኖሩበት ነው። የቆጣሪ አንድ ቆጣሪ ለጋራ ነው የሚጠቀሙት። ያን ቆጣሪ እንግዲህ በጋራ ይከፍላሉ የሚመጣባቸውን የመብራት ሂሳብ። አሁን ባልተለመደ ሁኔታ 26 ሺህ ብር ክፈሉ ተባለ። ክፍያ ከፍለዋል። ወሪያዊ ክፍያቸውን የሚጠበቅባቸውን አድርጓል። 26 ሺህ ደግሞ ምንድን ነው ሲባሉ ቫት ነው ተባሉ። አዲስ የመብራት ግብር መጥቷል። እንግዲህ ከሚከፍሉት አለ የተጠቀሙበትን እስካሁን ሲከፍሉ የነበረው፣ አዲሱ ምንድን ነው? 26 ሺህ ብር። እንግዲህ ኮሚቴዎቹ በር እያንኳኩ በሉ 26 ሺውን እንሙላ አምጡ። ኬት ያምጣ ያ ሰው? ለመብራት ብሎ የመደበውን ከፍሏል። ሌላ 26 ሺህ ብር ተጨማሪ ቫት እንዲከፍል ተደርጓል። ይህ እንግዲህ በጣም በጣም አደገኛ በሆነ መልኩ ነዋሪው ላይ ህዝቡ ላይ የመጣ የግብር ጫና ነው። በየቦታው የምንሰማው ተመሳሳይ ነገር ነው። ስለዚህ ገለታው ይሄ ታክስ አሁን የመጣው የውርስና ቅርስ ታክስ ምንድን ነው? የስጦታ ታክስ አብይ አህመድ በጣም ከፍተኛ የገንዘብ ችግር አለበት። ገንዘብ ችግር ኖሮበት አይደለም። ገንዘብ ችግር ያለበት ሰው የቅንጦት ቤተ መንግስት አይሰራም። የገንዘብ ችግር ያለበት ሰው አሁንም ቢሆን እነዚህ ያሉትን ሎጆችና መናፈሻዎች መሸጥ ነው ያለበት፣ ወይም እነሱ ላይ invest እያደረገ ካለ ማቆም ነው ያለበት። እሱ እስካሁን አልቆመም። 24 ሰዓት ነው እየሰሩ ያሉት። ቤተ መንግስት እኮ ግንባታው ተቋርጦ አያውቅም። ኮሪደር ልማት ተቋርጦ አያውቅም። ኮሪደር ልማት እኛ ፋብሪካ ሆኖ አላየንም። የሆነ ለህዝቡ የሚጠቅም ነገር ሲያመጣ አላየንም። ብልጭልጭ አምፖል፣ ዘንባባ፣ ፏፏቴ ብቻ ነው። ይህንን ማቆም አለበት። ከህብረተሰቡ ከምንድን ነው ከአስክሬን ላይ ከፈኑን የመውሰድ ያህል እኮ ነው ከአስክሬን ላይ አብይ አህመድ እያደረገ ያለው። ስለዚህ ይህን ነገር መቃወም አለበት። ሰው ጫፍ ላይ ደርሷል። አሁን የሰማነው መረጃ ሰሞኑን በዜና ላይ እንዳቀረብነው ሰው ጫፍ ላይ ደርሷል። አዲስ አበባ በእኔ ቢጤዎች በለማኞች ተጥለቅልቃለች። እናቶች አይናቸውን በክንብንብ እየሸፈኑ ሰፈር እየቀየሩ እየለመኑ ነው። ሰው በየቤቱ በራብ እየሞተ ነው። የማይቀረው አብይ አህመድ የሚፈራው ህዝባዊ እምቢተኝነት፣ ህዝባዊ አመፅ ግም ግም እያለ ቤተ መንግስት በራፍ ላይ እየደረሰ ነው። ለዚህ ነው አቶ በቀለ ገርባ እንዳሉትም እዚህ ደረጃ ላይ የደረሰ አገዛዝ ዞር ብሎ የሆኑ ነገሮችን ያስተካክላል፣ የሆነ ነገር ያደርጋል። ይሄ በብዙ አምባገነን መሪዎችም የመጨረሻው ሰዓት ላይ የሚያስተካክሉት ነገር አለ። ለማንም ብለው አይደለም፣ ለራሳቸው ብለው። አብይ አህመድ ግን ይህንን ማድረግ አይፈልግም። አሁንም ህብረተሰቡን የበለጠ የሚያበሳጭ የበለጠ ህብረተሰቡን የሚያደቁ ውሳኔዎችን ነው እየወሰነ ያለውና ይሄ የግብር ታክስ የተባለውም ነገር ምናልባትም እንዳልከው የባለፉ ስርዓታትን በተለይ በቀዳማዊ ኃይለሥላሴ ጊዜ ለመንግስት መውደቅ አንዱ ምክንያት ሆኗል። እንግዲህ ታሪክ ይደገማል የሚለውን የምንናገርበት ጊዜ ሩቅ አይደለም።
አዎ፣ ይሄ ትልቅ አመፅ በብዙ ሀገር የሚያስነሳው ይሄ ነው መሳይ። እንዳልነው አንድ መጨቆኛ መሳሪያም ሊሆን የሚችለው እሱ ነው፣ ታክስ ነው። ያለ አግባብ የሚጣል ቀረጥ ነው እንግዲህ ህብረተሰብን የሚጨቁነው። ስለዚህ በኢትዮጵያ ውስጥ እኮ አንድ ትልቅ ነገር አንድ መደብ ፈርሷል እኮ። አሁን ስትሰራ እቺ ምድር ደግሞ እንደ ኤሊ ነው ጉዟችን። ፈጥነንም እኮ አይደለም የገነባ ነው። አንድ መደብ የመካከለኛ ገቢ የሚባለው ማለት ነው። መካከለኛ ገቢ የሚባለው ፈረሳው ፈርሶ ወደ ታች ወርዷል። ወደ የዝቅተኛ ገቢ የሚባለው ልመና ውስጥ ሳይቀር ገብቷል። እንግዲህ ዶክተር ለምሳሌ መካከለኛ ገቢ ነበር በኢትዮጵያ ውስጥ። እንደውም አንዳንድ ጊዜ ወደ ከፍተኛ class ሁሉ እንወስደው ነበረ። ቤት ያለው ሰው በኢትዮጵያ ሁኔታ ዝም ብሎ ቤት መኖር በራሱ የመካከለኛ ገቢ መደብ ይሰጠው ነበረ። አሁን ቤት ያለው ሰው የሚያከራያት አንድ ክፍል፣ ሁለት ክፍል፣ ሶስት ክፍሎችም ስለማያኖረው ምናልባት ምግብ ከሚለምኑት፣ ይሄ ተመላሽ ከሚለምኑት አንዱም ሊሆን ይችላል፣ ሰራተኛው ብቻ ሳይሆን ማለት ነው። ስለዚህ በአጠቃላይ ያ መደብ የፈረሰባት ምድር አሁን ታክስ አይደለም ሩጫው፣ relief ነው። አሁን መንግስት መስጠት ያለበት እነዚህ አንዳንድ ተቋማትም እኮ ተርገብግበዋል እኮ መሳይ፣ ቁርጭምጭሚታቸው መቆም አልቻለም። እነዚህ ሀብታም የምትላቸውም ማለት ነው። በአንድ በኩል ይሄ ገበታ ለሀገር የሚባል አለ፣ የምታውቀው ሌማት የሚባል አለ። ሌላ ደግሞ ፕሮጀክት ውበት የሚባል ፕሮጀክት ደግሞ እነዚሁ ሀብታሞች አንዴ ራት 5 ቢሊዮን ብሩ ይባላል ብሉ ይሏቸዋል። አንዴ በ3 ቢሊዮን ራት ብሉ ይሏቸዋል፣ ይዘርፏቸዋል። ከዛ ደግሞ የታክሱ ቁጥር እንትን ተብሎ አይቀርም። እነሱም እንኳን ማምረት አልቻሉም። Relief ያስፈልጋቸዋል። አንዳንዶቹ እየተጠሉ እነሱ ካላደጉ መንግስት ገበያ አያገኝም። እና በአጠቃላይ ይሄ መንግስት ታጥቆ የሚሮጠው ሩጫ ሚናውንም አላወቅም። በሌላ በኩል ደግሞ እየጨቆነ ነው ያለው። መንግስት መጀመሪያ system ዘርግቶ፣ የህግጋትን ፈጥሮ፣ የህግ resource ኦችን በደንብ ህዝቡን አጥግቦ ኪሱ ሲዳብር ከዛ ላይ ነበር ታክስ መጨመር የነበረበት። እና እኔ እንደ ኬንያውያን እንሁን ኢትዮጵያውያን። ኬንያውያን በአንድ bill ነው ያ ሁሉ አመፅ የተነሳው። አንድ bill። ኢትዮጵያውያን ቁጥር ስፍር የሌለው ነገር ተሸክመን እንዴት እንኖራለን? ተቃውመን ለውጥ ማምጣት አለብን። መሳይ፣ አሁን ሰራተኛው ህይወት ህይወት ነው ወይ የኖረ ያለው? ይኸው ያልከው ያልነው ነገር ነው። ፌስታል እየያዙ ተመላሽ የሚጠይቁበት ምድር ላይ ከነሱ ላይ የተወሰነ እንኳን relief ወይም ደግሞ እፎይታ አግኝተው ወደፊትም ሊከፍሉ ይችላሉ ሀገር ሲለወጥ። ለጊዜው ግን ለምግብ እንዳይለምኑ እንኳን ስለነሱ አይደለም የሚያሳስበው። አዲስ የታክስ እስከየት ላምጣ፣ እስቲ አምጡልኝ ምናምን ውርስና gift የሚባል ነገር። እና ሰው እየቀለደን ብቻ አይደለም መሳይ፣ እንዳሉትም ስጦታም እንግዲህ አንድ ነገር ሲሰጥ ለአንዱ፣ በሌላ በኩል ግን social capital ኣችንን እያፈረሰብን ነው ያለው መሳይ፣ ማህበራዊ ሀብታችንን፣ ይሄ መረዳዳት ማለት ነው፣ መሰጣጣት መረዳዳትን ነገርም በዚህ ህግ እየመታብን ነው ያለው የሚመስለኝ።
እንግዲህ ገለታው፣ በሌሎች ነገሮች ላይም ታክስ ግብር ለመቀበል በሰፊው እየተንቀሳቀሰ ነው ያለው። ከዚህ ከማህበራዊ መድረኮች ሚዲያዎች ላይ ስራ የሚሰሩ ከነሱ ላይም ከቲክቶክ፣ ከዩቲዩብ፣ ከተለያዩ content እየፈጠሩ በማህበራዊ ሚዲያ አማራጮች እየተጠቀሙ ራሳቸውን እየጠቀሙ ያሉት በእርግጥ አይጠቀማለም፣ ግን አገዛዙ ምን ያህል ረሀብተኛ እንደሆነ፣ ምን ያህል ሆዱን አስፍቶ እንደመጣ፣ ሆዱን አስፍቶ እኮ መጥቶ ችግር የለም ለህዝብ የሚጠቅም አገልግሎት እየሰጠ እንኳን ቢሆን ጥሩ፣ ማናችንም ተሰልፈን ግብር እንከፍላለን። ከዚህ ጭምር ሀገር የሚጠቀም ከሆነ እኮ ከምንም በላይ አስተዋጽኦ ለማድረግ ትልቅ ፍላጎት ያለው የውጭ ማህበረሰብ አለ። ኢትዮጵያ እየተለወጠች ከሆነ አይናችን እያየ የሰው ሀገር ሲለማ እያየን ነው። ሀገራችንን ለማልማት ከማንም በላይ ቀዳሚ እንሆናለን። ግን የአብይ አህመድን የጦር ረሃብና የጦር ጥማት ለማርካት ብለን በወገኖቻችን ላይ ጥይት መግዣ የሚሆን ገንዘብ አንልክም። ሰውም እንደዛ ማድረግ የለበትም እና በጣም በጣም ጥሩ ያልሆነ ነገር ነው ኢትዮጵያ ውስጥ እየተፈጠረ ያለው። ይሄ ነገር አዝማሚያው የሚቀየርበት ጊዜ ሩቅ አይደለም። ገለታ የሆነ ነገር ለማለት ፈልጋለሁ።
አዎ፣ እንደው የሆነ ነገር ምን ትዝ አለኝ። አሁን ሰራተኛው ስለ ደሞዝ ሲያነሳ ሲጠይቅ ዋጋ ክፈሉ ለምኑ ማለት ነው። አሁን ይሄ ፌስታል ይዛችሁ ለምኑ፣ እሱ ዋጋ መክፈል ነው። ለምን አሁን ለማያቋርጠው እዚህ ለጫካ ፕሮጀክቱ ማለት ነው። የጫካ ፕሮጀክቱ ምንም አያቋርጥም። ለዛ ዋጋ ይክፈል፣ ይለምን ሰራተኛው፣ ተመላሽ ይብላ። እንደዚህ አይነት ጨካኝ ነው። በፓርላማው ላይ ተነስቷል። ጭካኔ ነው እየተሰራ ያለው ይሄ ህግ ጨካኝነት ነው፣ የታክስ ህግ የሚል አንድ ሰው ተናግሯል ሲባል ሰምቻለሁ። እና የጭካኔ ነው፣ ከባድ ጭካኔ ነው። ኢትዮጵያውያን ይህንን ጭካኔ ተሸክመን መኖር የለብን።
ገለታው፣ እንግዲህ ለዛሬ ያዝነውን የመጨረሻውን ርዕሰ ጉዳይ እንመልከተው። የኢትዮጵያ የሰብአዊ መብቶች ኮሚሽን ሁለት ከፍተኛ ባለሙያዎች የስራ መልቀቂያ አስገብተው ተቀባይነት አግኝተው ከስራ መሰናበታቸውን ሰምተናል። የከፍተኛ አመራሮች ብቻ ሳይሆኑ ትልቅ አስተዋጽኦ ያደረጉ ሰው ናቸው። በጣም በሚገርም ሁኔታ ከዶክተር ዳንኤል በቀለ ከኃላፊነት መነሳት ወይም ደግሞ በእሳቸው የስራ ጊዜያቸውን ጨርሰው የተነሱት። ከዛ በኋላ ግን ቤቱ የካድሬ ቤት ሆኗል። ቤቱ ብልጽግና ፓርቲ እንደፈለገ የሚፈነጭበት ሆኗል። ትንሽ የሆነ የሙያ ስራ እንኳን መስራት የሚችሉበት ክፍተት በማጣታቸው ሁለቱ ከፍተኛ ባለሙያዎች ስራቸውን መልቀቅ እንደሚፈልጉ ገልጸው ለፓርላማ አስገብተው ፓርላማ ተቀባይነት ማነው ተቀብሎት ያው ሲጠብቅ ነበረ። ምንድን ነው የሚባለው? እንደ አማ ጥራው እንዳይበላ ግፋው አይነት ነገር ነው። በጣም በሚገርም ሁኔታ ማስረጃውንም መረጃውንም አግኝተናል። ከሕዝብ ተወካዮች ምክር ቤትና ከፍትህ ሚኒስቴር የብልጽግና ባለስልጣናት የኢትዮጵያ ሰብአዊ መብት ኮሚሽን ቅጥር ግቢ ድረስ መጥተው ሰራተኞቹን ሰብስበው ቃል በቃል የነገሯቸው ነው። ቃል በቃል በዚህ መስሪያ ቤት የተነሳ የብልጽግና ወይም ደግሞ ይሄ መንግስት ከፍተኛ ችግር ተፈጥሮበታል። ይሄ እንዲቀጥል አንፈቅድም። ይሄ እንዲቀጥል አንፈቅድም። ስለዚህ በዚህ መስሪያ ቤት መቀጠል የሚፈልግ ይህንን ነገር አምኖ መቀጠል ይችላል የሚል ነገር ነው የነገሯቸው። ስለዚህ በገዛ ፍቃዳችሁ ስልጣን ልቀቁ ወይም ደግሞ ስራችሁን ትታችሁ ውጡ የሚል መልእክት ነው በተዘዋዋሪ የዛን ቀን የደረሳቸው። ስለዚህ እነዚህ ሁለቱ ከፍተኛ ባለሙያዎች መልቀቂያ ያስገቡ፣ እንደተከበሩ ሙያቸውን ሕሊናቸውን እንደጠበቁ ከስራቸው ተሰናብተዋል። ያሳዝናል ገለታው። አብይ አህመድ ኢትዮጵያ ላይ የሚሰራው ግፍ ተቆጥሮ ተቆጥሮ የሚያልቅ አይደለም።
አፈረሰው ተቋሞቻችንን ሁሉ አፈረሳቸው። እንግዲህ ትንሽ በመንግስት ስር ካሉ ተቋማት መካከል አልታዘዝም እያለ የሚታገል ተቋም ይሄ የሰብአዊ መብት ኮሚሽን ነው የነበረው። በተለይ በዶክተር ዳንኤል ጊዜ ጥሩ እንቅስቃሴ ነበረው። በተቃዋሚው በኩል ሊተች ይችላል፣ በዛም ሊተች ይችላል። ግን መካከለኝነት አገልግሎት ስለሆነ መስጠት ያለበት ከዛም ከዚህም ትችት ቢመጣም ግን ከፍተኛ ትግል ሲያደርጉ እንደነበረ እናውቃለን ሁላችንም። እንግዲህ ያ ተቋም መጠቅለል አለበት መሳይ። ሌሎች ሁሉ እንደ ልብ በመንግስት በአብይ አህመድ የሚታዘዙ ሆነው ይሄ ተቋም አስቸጋሪ ከሆነ አንድ ሰው ራሳችን ወስደን መትከል አለብን አሉ። ይሄንን ሰው እያመጡ ሲመጡ፣ ይሄ አሁን የተሾመው ሰው ማለት ነው፣ ሲመጣ በጣም ከባድ ትችት ነበር። በተለይ የሰብአዊ መብት ላይ የሚሰሩ ሰዎች፣ ገለልተኛ የምትላቸው ሰዎች ሁሉ ጮሁ። በጣም background ኡን ሁሉ እየፈለፈሉ አምጥተው ወንጀል ምናምን እንደነበረበት ይሄ ሰውዬ ምልክት ሊሆንም ቢያንስ ምልክት መሆን አይችልም። እዛ ቦታ ላይ ምልክት መሆን አለበት። የሰብአዊነት ምልክት፣ የሰብአዊ መብት ጥሰት የሚጠረጠር ሰው ሳይሆን፣ እጁ በተለያየ ነገር ያለ ሳይሆን፣ ይሄ የፖለቲካ ሹመት ስላልሆነ ትንሽ symbol መሆን አለበት የሚል ነገር ነበረ። ማን ይሰማሉ? እነሱ አምጥተው እንደዚህ ያደረጉ። ያው ብዙ ባለሙያዎች ተከፍተው ነበር። ልክ እንደተሾመ ተከፍተው ነበረ። እንግዲህ እየለቀቁ እየወጡ ነው ያሉት። እነዚህ ሰዎች ስልጠናቸውም በሙያቸው በጣም የተከበሩ ሰዎች ናቸው እየለቀቁ ያሉት። እና በአጠቃላይ ስርዓት ፈረሰ የምንለው እንግዲህ እንደዚህ ሲሆን ነው አይደለም? ያሉት ተቋሞች በሙሉ ሲፈርሱ እንደዚህ ሲሆኑ ነው አገር ፈረሰ የሚባለው፣ እንደዛ ነው። ስለዚህ እኔ መሳይ አንድ ትግላችን እንድናጠናክር ሊያደርገን የሚገባ አካል ነው የሚመስለኝ። በጣም ግን ያሳዝናል። ያ ተቋም አውቀዋለሁ ደግሞ በቅርብ ጠጋ እየሄድን 10 ጊዜ የምንጮህበት ስለነበረ ያሳዝነኛል በጣም ያን እሱን ደግሞ ማጣታችን።
ገለታው፣ እንግዲህ እነዚህ ሰዎች የለቀቁበት ምክንያት ያው አንተም በደንብ ነገሮችን አይተከው ነው የገለጽከውና በጣም ያሳዝናል። እንደሰማነው ከሆነ አሁን የመጣው ዳይሬክተር አቶ ብርሃኑ አዴሎ በፊት የኢህአዴግ ባለስልጣን የነበረ ታስታውሳለህ። የጠቅላይ ሚኒስትር ጽህፈት ቤት ኃላፊ የነበረ፣ የመንግስት ተጠሪ ሆኖ በፓርላማም የቆየ ሰው ነው። አሁን በብልጽግናን ጃኬት ለብሶ ነው የመጣው። እንደመጣ የተናገራቸው ነገሮች አሉ። ሰውየው በትክክልም የተናገረውን ነገር ነው እያስፈጸመው። እግሩ የሰብአዊ መብት ኮሚሽን ግቢ ከረገጠበት ጊዜ አንስቶ ስራው የነበረው ይህንን ተቋም ማርከስ ነው። እነሱ መርዝ ነው የሚሉት፣ መርዙን እናስተፋዋለን ያሉት። የሆኑ ሶስተኛ ኃይሎች ሌሎች ነጭ ለባሾች ገብተው ይህንን መንግስት ለማሳጣት እየሰሩ ነው ብለው ነው የሚያምኑት። ጭንቅላታቸው mindset ኣቸው እንደዚህ ነው። ስለዚህ ያንን መርዝ ማስተፋት አለብን ብለው ያው ዶክተር ዳንኤል መቀጠልም አይፈልግም። በነበረው ጫና በብዙ ነገር ተጎድቶ የነበረ ትልቅ ባለሙያ ነው ዶክተር ዳንኤል። እሱን እንዲለቅ ከተደረገ በኋላ እነዚህ ባለሙያዎች ደግሞ ዶክተር ዳንኤል ራሱ recommend አድርጓቸው፣ ራሱ መርጧቸው እንዲሾሙለት፣ አጠገቡ አብረው እንዲሰሩለት ያደረጋቸው ባለሙያዎች አሉ። ጠንካራ ናቸው። እውነት ለመናገር ባለሙያ ናቸው። በአቋማቸው የጸኑ ናቸው። እነሱም በሙሉ አንድ በአንድ እየለቀሙ ማባረር ነበረ የዚህ ሰውዬ ዓላማ። ለዚህ ምንድን ያደረገው? ባይተዋር እንዲሆኑ አረጋቸው። እነሱ መወሰን የሚችሉትን እንዳይወስኑ አረጋቸው።
በእያንዳንዱ department ወሳኙ ይሄ ሰውዬ ነው፣ ብርሃኑ አዴሎ። እነሱ ዝም ብሎ ወንበር ማሞቅ ሆነ። የተዘጋጁ ሪፖርቶች፣ ያለቀላቸው ሪፖርቶች ለመውጣት ምንም በቃ ለ public ለሚዲያዎች ማሰራጨት ብቻ የቀራቸውን ያለቀላቸው ሪፖርቶችን ሁሉ አገደ፣ እንዳይወጡ አደረገ። ከዚህ በኋላ እኛ የምንሰራው ስራ የሸምጋይነት ነው አለ። የሸምጋይነት ነው አለ። የሰላም ሚኒስቴርን ስራ ሊሻማ ነው እንግዲህ። እኛ የማስታረቅ ነው፣ በመንግስትና በሌላው ማህበረሰብ መሀል ያለውን ሁኔታ ማቀራረብ ነው ያለብን ይላል። ከየት የመጣ ተልእኮ እንደሆነ አላወቅንም። የት ያጠናው ትምህርት እንደሆነ ይሄ ሰውዬ አናቅም። ካድሬነት እንዴት አስቀያሚ ፍጡር ነው! በእናትህ ገለታው በጣም የሚያስቀይም ፍጡር ነው። ጭንቅላታቸው አንድ ልክ እንደ ኮምፒውተር የተሰጣቸውን ብቻ የሚሰሩ። ለማንኛውም የኢትዮጵያ የሰብአዊ መብት ኮሚሽን ተቀብሯል፣ ተቀብሯል። ምናልባት ከመቃብር አንስተን ትንሣኤውን አንድ ቀን ይፋ ልናደርግ እንችላለን። እስከዛው ጊዜ ድረስ ግን የኢትዮጵያ የሰብአዊ መብት ኮሚሽን ከዚህ በኋላ በብርሃኑ አዴሎ እጅ እስካለ ድረስ ምንም ነገር አንጠብቅም። እሱ ከተሾመበት እንግዲህ 6 ወር አካባቢ ሊሆን ነው። አንድ ሪፖርት አልወጣም። አንድ ሪፖርት፣ ምንም ሪፖርት አልወጣም። አፍኖ ይዞታል። የኢትዮጵያ የሰብአዊ መብት ኮሚሽን የሚባል የለም። ዓለም አቀፍ ተቋማት ጭምር ክብር የሰጡት በፈረንሳይ በተካሄደ ይህንን grade የሚሰጥ አለ፣ ነጥብ የሚሰጥ አንድ ተቋም አለ። በመንግስታት የሚቋቋሙ የሰብአዊ መብት ድርጅቶችን grade የሚሰጥ፣ ነጥብ የሚሰጥ A ነው የተሰጠው ለዶክተር ዳንኤል ሰብአዊ መብት ኮሚሽን A። በዛ ጫና ውስጥ በመንግስት በጀት እየተንቀሳቀሰ ነገር ግን መንግስታዊ ጥቃትን ጭምር ያጋለጠ በሚል። አሁን ያ የለም፣ የለም፣ አናገኝም። ለማንኛውም ገለታው በጣም ያሳዝናል። አብረው ለሰሩት፣ ዛሬም ለለቀቁትና ለተሰናበቱት ትልቅ አክብሮት ምስጋና ይገባቸዋል። ተሰናብተዋል። ሌሎች የቀሩ ባለሙያዎችም አሉ። እነሱም በቅደም ተከተል ስልጣኑን ወይም ደግሞ ስራቸውን ይለቃሉ። የኢትዮጵያ የሰብአዊ መብት ኮሚሽን ከዚህ በኋላ የብልጽግና ቤት ነው፣ የብልጽግና መፈንጫ ሆኖ እናያለን ማለት ነው።
በትክክል። አሁን ምንድን ነው፣ በቅርብ ጊዜ እኮ ኢሰመጉን ዘጋው። ዘግቶት የኢትዮጵያ ሰብአዊ መብቶች ጉባኤ እነ ፕሮፌሰር መስፍን የተቋቋመው እንደ አንድ መውነት አሁን በምንጭ ብዙ ጊዜ እንመስላለን፣ እናወራለን እና እንደ ምንጭ ማለት እኮ ነው ለህብረተሰቡ የሚያስፈልጉ የዴሞክራሲ ምንጮች ናቸው። እና አንዷ ቁፋሯችን እሷ ነበረች። እንግዲህ ወደ ዴሞክራሲ ከተሸጋገርን እንሸጋገራለን ብለን ስንል አንድ ሰብአዊ መብት ረገጣ እንዳይኖር የሚጮህ አንድ ያስፈልገናል። ከዛ ህብረተሰባችን መጠጣት አለበት ተብሎ የተቆፈረች ደፍኖ መከራ ከጎኑ የነበሩ የነ አቶ ያሬድን ሳይቀር ብዙ የሰብአዊ መብት ምንድን ነው እያደረገ ያለው? አሁን ደግሞ እዚህ ቤት ገባና ተረማመሰ፣ ሌላ ሰው ሾመ፣ ቀየረው። ምንድን ነው ይሄ የሚያሳየው? በአጠቃላይ በኢትዮጵያ ውስጥ ያለ የሰብአዊ መብት ኪሳራ እየቀጠለ ነው የሚሄደው። እስራት ይቀጥላል፣ እንግልት ይቀጥላል፣ ግድያው ይቀጥላል። ይሄ ሰው ክላሹን የሚዘቀዝቅ ሰው አይደለም። ስለዚህ የሚጮሁ ድምጾች ሁሉ መታፈን አለባቸው፣ መታፈን አለባቸው። እነዚህም ብቻ አይደለም። ቅድም ስለ ሚዲያ አነሳ። ሚዲያውን ውጭ ሀገር ይሁን የትም ይሁን ድምፅ እንዳይሆን በተወሰነ ደረጃ በኢኮኖሚ ማዳከም። አሁን ይሄ እነዚህ የጽሁፍ እንትኖች መጽሔት፣ ጋዜጣ ምናምን ጠፍቷል እኮ ከአዲስ አበባ ውስጥ የምታውቀው ያ ሁሉ በምን አወጣቸው መሰለ? በኢኮኖሚ ነው ያወጣቸው። አንዳንዶቹ ጋር ግንኙነት ነበረኝ እና የማሳተሚያ እንትኑን እየጨመረ ዋጋ እየጨመረ ዋጋ እየጨመረ ከኢኮኖሚ አስወገዳቸው፣ በገበያ አስወጣቸው እና አሁን ባዶ ነው አሉ። እንግዲህ አንድ ሁለት ኖር ይኖር እንደሆነ አላውቅም። መሳይ፣ ይሄ ምንድን ነው የሚያሳየው? ሚዲያዎቻችንን እያፈነ ውጭ ሀገር ደግሞ ያሉትን ደግሞ በዚህ በዩቲዩብ በምናምን የሚሰሩትንም ትንሽ ድምጽ የሆኑትን እንደዚህ መከራ በማሳየት የሰብአዊ መብት ኪሳራው ኢትዮጵያ ውስጥ እንዳይጋለጥ ለማድረግ የሚደረግ ጥረት ስለሆነ ኢትዮጵያውያን ማሰሪያችን ይሄ ነው የሚመስለኝ። መቼም መሳይ፣ በዛ፣ በጣም ግፍ በዛ፣ የግፍ ጽዋ ሞልቶ ተርፏል፣ እንነሳ የሚል ነገር ነው እኔ እንደው ማንሳት ያለብን።
ገለታው፣ እንግዲህ በዕለተ ሰንበት ተገናኝተን በርካታ ጉዳዮች ያየንበት የዛሬው የአንከር የመረጃ ክፍለ ጊዜ ይህንን ይመስላል። ብዙዎችን በቁጭት በስሜት ሆነን ያነሳናቸው ርዕሰ ጉዳዮች ናቸው። ሰው ደግሞ ይህን የሚያዳምጡ በያሉበት የራሳቸውን ሀሳብ ውይይት እያደረጉ የሚያዳብሩ እንደሚሆን ተስፋ እናደርጋለን። አስተያየትና መልእክቶቻቸውን ያው በተለያየ መንገድ እየደረሱን ያሉ የጎደለውን እየሞላን የሚጠናክረውንም እያጠናክርን የምንሄድ ይሆናል። ገለታው በጣም አመሰግናለሁ። እግዜር ይስጥልኝ።
እጅግ በጣም አመሰግናለሁ። መልካም ቀን መሳይ።
ተመልካቾቻችን የዛሬው ዝግጅታችን በዚሁ ተጠናቋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ከያላችሁበት ይደርሳችሁ። መልካም ሰንበት። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።